ሃሌ ሉያ። ደብር ርጉዕ።
እንደምን መጣችሁ? እንደምን ቆያችሁ? አሜን። የኃያሉ የልዑል እግዚአብሔር ስም የከበረና የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን እመ አምላክ ወላዲተ አምላክ ስሟ ከፈጣሪ በታች ከፍጡራን ሁሉ በላይ የከበረና የተመሰገነ ይሁን። ጻድቃን ሰማዕታት እርሱ ያከበራቸው ሁሉም እንደየክብራቸው ምስጋና ይድረሳቸው። ዛሬ እንደ እግዚአብሔር መልካም ፍቃድ የምንወያይበት የምንዳስሰው ርዕስ ምንድን ነው? ምንድን ነው? ምንድን ነው? ለምንድን የመጣችሁት? ለምንድን የመጣችሁት? አይሰማም። ለምንድን የመጣችሁት? እሺ፣ ስለ ቅዱስ ቁርባን ለማወቅ። ቅዱስ ቁርባን ግን አውቀን ብቻ የምንሄደው አይደለም። ምን ምንለው ነው? ምን ተገብረው በህይወታችን ምን ምንለው ነው? ምን ምንለው ነው? በህይወታችን ምንለማመደው ነው። ምንለማመደው ነው። ሰው ነን አይደለ? ሰው ናችሁ አይደለ? ሰዎች ደግሞ በተፈጥሯችን ከምን ከምን የተዋቀርን ወይም የምን ውህድ ነን። አሁን ለምሳሌ ይሄ ውሃ አለ አይደለ? የምንና የምን ስብጥር ነው ይሄን ውሃ የሚሰጠን? ሁለት ሃይድሮጅን እና አንድ ኦክሲጅን ሲዋሃዱ ምን ይሰጠናል? ምን ይሰጠናል? ውሃ ይሰጠናል አይደለ? ሁለት ሃይድሮጅን እና ሁለት ኦክሲጅን ቢሆን ይሰጥ ማግኘት እንችል ነበር? የምንፈልገውን ጣዕም ማግኘት እንችል ነበር? ይቻል ነበር? አይቻልም ነበር። ሰውን ሰው የሚያሰኘን ምንና ምን ተዋህደን ነው? የምን ስሪት ሆነን ነው ሰው የሚያሰኘን? ሰውን ሰው የሚያሰኘን ምኑ ነው? ነፍስና ስጋ፣ ነፍስና ስጋ። አብዛኞቻችን ጋር ያለው ምልከታ ይሄ ነው። ነፍስና ስጋ ወይ ደግሞ dichotomy ነው። ግን አብዛኛው ጊዜ የምንጠቀመው የትኛውን እውነተኛው የትኛዋ ነች? Trichotomy የሚባል አለ። አብዛኛው ጊዜ አንጠቀምበትም። ለምን እንደሆነ አይገባኝም። Trichotomy የሚባል ነገር አለ። ምን ምን? ነፍስ፣ ስጋ እና ምን? መንፈስ። መንፈስ። ስለዚህ ሰውን ሰው የሚያሰኘው ነፍስና ስጋ ብቻ ነው እንዴ? ነፍስና ስጋ ብቻ ነው አይደለም። መንፈስም አለ፣ ልቦና የምንለው። ስለዚህ የእነዚህ የሶስቱ ስብጥር አንድ ሰው ምን ያሰኘዋል? ሰው ያሰኘዋል። እነዚህ ደግሞ ህልው ሆኖ ለመኖር ምን ያስፈልጋቸዋል? አንድ እጽዋት እጽዋት ሆኖ ለመቀጠል ወይ ደግሞ አበባ ለመስጠት፣ ፍሬ ለመስጠት ምን ምን ቢደረግለት ይበጀዋል? ምን ምን ቢደረግለት ነው ፍሬ የሚሰጠው? ውሃ ያስፈልገዋል አይደለ? አፈር ያስፈልገዋል፣ የፀሐይ ብርሃን ያስፈልገዋል። የፀሐይ ብርሃን ብቻ ያንን ተክል ወይ ያንን ዛፍ ፍሬ ላይሰጥ ይችላል እንዴ? ይችላል? አይችልም፣ አይችልም። ስለዚህ ሰው የስጋ የነፍስና የመንፈስ ውህደት ከሆነ እያንዳንዱ ምን ማግኘት አለባቸው? ምን ማግኘት አለባቸው? መንፈሳዊ የሆነ ምን ማግኘት አለባቸው? ምግብ ማግኘት አለባቸው። መንፈሳዊ የሆነ ምግብ ማግኘት አለባቸው። ለስጋችን በደንብ እናውቅበታለን። እንደ እግዚአብሔር መልካም ፈቃድ በቀንም ሶስቴም በቀንም ሁለቴም ምን እንላለን? ስጋችን ምን እንላለን? እንመግባለን አይደል? ነፍሳችንስ? ነፍሳችንስ የነፍስ ምግቧ ምንድን ነው? የነፍስ ምግቧ ምንድን ነው? ምንድን ነው? የነፍስ ምግቧ ምንድን ነው? አይሰማም። ቃለ እግዚአብሔር፣ ቃለ እግዚአብሔር ወይ ደግሞ ቅዱስ ስጋና ደሙ። በቃለ እግዚአብሔር አውቀን፣ ቃለ እግዚአብሔርን አውቀን ነው ወደ ማን የምንደርሰው? ወደ ማን የምንደርሰው? ወደ ክርስቶስ አማናዊ ወደ ሆነው ስጋና ደም። ዛሬ የተገናኘንበትም ምክንያት ምንድን ነው? ይህንን የክርስቶስ ህብረት ህልውና ውስጥ ለመደመር፣ የክርስቶስ አካል ለመሆን። የክርስቶስ አካል የምንሆንበት አንደኛው መንገድ ምንድን ነው? ቅዱስ ቁርባን። እንደ እግዚአብሔር መልካም ፈቃድ ቅዱስ ቁርባንን እንመለከታለን። ለአባቶቻችን ለነቢያት፣ ለሐዋርያት ምስጢሩን ጥበቡን የገለጸ ለእኛም ምስጢሩን ጥበቡን ይግለጽልን። ተናግሬ የመዳኛ ምክንያት ባልሆን የመጥፊያችሁ ምክንያት እንዳልሆን እግዚአብሔር አምላክ የኔንም አንደበት የእናንተንም ጆሮ ይቆጣጠርልን። ቅዱስ ቁርባን ከቃሉ ስንጀምር ቅዱስ ቁርባን፣ ቁርባን ቃሉ የሱርስት ሲሆን ከህብስትና ከወይን ተዘጋጅቶ የሚቀርብ ምንድን ነው? መባ፣ አምሃ፣ መስዋዕት ማለት ነው። ከምን ከምን የሚዘጋጅ? ከህብስትና ከወይን፣ ከህብስትና ከወይን ተዘጋጅቶ የሚቀርብ ምንድን ነው? ምንድን ነው? መባ፣ መስዋዕት። ከህብስትና ከወይን። ህብስትና ወይን ምንድን ናቸው? የሚበሉ ናቸው አይደለ? ለምንድን ነው ስጋና ደግሞ ከሚበላ ሊዘጋጅ ያስፈለገው? ለምንድን ነው? ለምን ይመስላችኋል? ምንድን? እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ከእግዚአብሔር ህብረት ከእግዚአብሔር ህልውና የራቅነው በምን ምክንያት ነው? በምን ምክንያት ነው? በምን ምክንያት ነው? በአንዲት ምንድን ዕፀ በለስ ምክንያት ነው የራቅነው አይደለ? ከዛ የራቀውን የሰው ልጅ ወይ ደግሞ የአዳም ዘር በራሱ በስግው ቃል በክርስቶስ ምን ለማድረግ ነው? ለመመለስ፣ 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 ለመመለስ ከህብስትና ከወይን ምን አለ? ተዘጋጀ። ሚስጥረ ቁርባን የሚስጥራት ሁሉ መደምደሚያ ነው። ወይም ምንድነው? ማህተም። የሚስጥራት ሁሉ ማህተም ነው። ሚስጥረ ሥላሴ ብንል፣ ሚስጥረ ሥጋዌም ብንል፣ ሚስጥረ ጥምቀትን ብንል እያንዳንዱ ሚስጥራት destination ኣቸው ወይ ደግሞ መደምደሚያቸው መጨረሻቸው ወደ ምንድን ነው የሚሄዱት? ወደ ምንድን ነው የሚሄዱት? ወደ ቅዱስ ቁርባን ማያደርስ ከሆነ ምን ጥቅም አለው? መጨረሻቸው ultimate goal ኣቸው ምንድን ነው መሆን ያለበት? ምንድን ነው መሆን ያለበት? ቅዱስ ቁርባን። አሁን በስራ ዓለም ውስጥ ደብዳቤ ይጻፋል አይደለ? ደብዳቤው ማህተምና ፊርማ ከሌለው ተቀባይነት ይኖረዋል እንዴ? አይኖረውም፣ አይኖረውም። የሚስጥራት ሁሉ መደምደሚያ ማህተባቸው ምንድን ነው? ምንድን ነው? ቅዱስ ቁርባን፣ ቅዱስ ቁርባን ነው። ቅዱስ ዮሐንስ አፈወርቅ እውነት በረከቱ ይድረስብንና ምስጢር የሚለውን ቃል ሲተረጉም ምስጢር የሚባለው የምናምነው ከምናየው ጋር አንድ ያልሆነ፣ የምናየው አንድ ነገር ነው፣ የምናምነው ደግሞ ምንድን ነው? ሌላ ነገር ነው። ሌላ ነገር ነው። ምስጢር የሚባለው የምናምነው ከምናየው ጋር አንድ ያልሆነ። በቅዱስ ስጋና ደሙ ምንድን ነው የምናየው? ህብስትና ምኑ ነው የምናየው? አንድ ጥያቄ ልጠይቃችሁ። በኦርቶዶክስ ተዋሕዶ ቤተክርስቲያን ስጋና ደሙ mystical change ነው physical change ነው ያለው? ምን አይነት change ነው ያለው? ሚስጥራዊ አይደለ እንዴ ያለው? ምስጢራዊ ለውጥ ነው እንጂ ያለው physical ወይ ደግሞ substance ራሱ አይለወጥም። ስጋም ህብስቱም የህብስትነቱን ጣዕም ወይ ደግሞ የህብስትነቱን ባህሪ ሳይለቅ የክርስቶስ ምን ይሆናል? ስጋ ይሆናል። ደሙ ወይኑ የወይንነቱን ባህሪ ሳይለቅ የማ ደም ይሆናል? የማ ደም ይሆናል? የክርስቶስ ደም ይሆናል። በቤተ ክርስቲያናችን በኦርቶዶክስ ተዋሕዶ አስተምህሮ መሰረት mystical change ነው እንጂ physical change የለም። ግልጽ ነው፣ ግልጽ ነው። ይህን አትኩሮት ሰጥታችሁ ያዙ። ስለዚህ በቅዱስ ስጋና ደሙ ጊዜ የምንመለከተው ነገር ከላይ ስናየው ህብስት ነው አይደል? ሚስጥሩ ግን ምንድን ነው? የምንቀበለው ግን ምንድን ነው? ምንድን ነው የምንቀበለው? ምንድን ነው? መልሱልኝ። ምንድን ነው የምንቀበለው? የክርስቶስን ስጋና ደም። ስጋና ክርስቶስ ራሱ እኮ አስተምሮናል። በዮሐንስ ወንጌል ምዕራፍ 6 ጀምሮ ስንመለከት ምዕራፍ 6 ቁጥር 50፣ ምዕራፍ 6 ቁጥር 52 ላይ እንዲህ የሚል ኃይለ ቃል እናገኛለን። እንግዲህ አይሁድ ይህ ስጋውን ልንበላ ይሰጠን ዘንድ እንዴት ይቻላል ብለው እርስ በርሳቸው ምን አሉ? ተከራከሩ። ስጋውን ይሰጠን ዘንድ እንዴት ይቻላል ብለው እርስ በርሳቸው ተከራከሩ። ስለዚህም ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ምን የላችሁ? ሕይወት የላችሁ። በራሳችን ህልው መሆን እንችላለን እንዴ? በራሳችን ሕይወት ያለን መሆን እንችላለን እንዴ? ማን ነው ሕይወት የሚሰጠን? ማን ነው የመንፈስ ቅዱስን እስትንፋስ እፍ ብሎ ሕይወት የሚሰጠን ማን ነው? ክርስቶስ። ያለ ክርስቶስ በራሳችን ህልው መሆን እንችላለን? ይቻላል? በራሳችን ሕይወት ሊኖር ይችላል? አይችልም፣ አይችልም። ሕይወት የሚሰጠን ምንድን ነው? ማን ነው ሕይወት የሚሰጠን?
ስጋና ደሙ ክርስቶስ ነው ሕይወት የሚሰጠን። ስጋና ደሙ ነው ሕይወት የሚሰጠን። ስለዚህ ሚስጥር የምንለው ከምናየው ጋር አንድ ያልሆነ፣ የምናምነው ከምናየው ጋር አንድ ያልሆነ፣ ካህኑ ስጋውን ሲያቀብለን የማ ስጋ እንደሆነ እናምናለን። የክርስቶስ ስጋና ደም እንደሆነ እናምናለን። በዛች ቅጽበት በጸሎተ ቅዳሴ ምን ይባላል? አንድ ጥያቄ ልጠይቃችሁ። ካህናት ከቤተልሔም ህብስቱና ወይኑን ተሸክመው ይገባሉ አይደለ? ህብስቱና ወይኑን ተሸክመው ይገባሉ። በቅዳሴ ጊዜስ ምን ይሆናል? ያ ህብስትና ወይን የክርስቶስ ስጋና ደም ምንድን ነው የሚቀየረው? ምኑ ነው የሚቀየረው? ጸሎት። በጸሎት ነው የሚቀየረው። ለዛ ነው mystical change ነው፣ physical change አይደለም ያልነው። ለዛ ነው የሚቀየረው። ምንድን ነው? ጸሎቱ ነው። ክርስቶስ ራሱ ምንድን ነው የሚለው? የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ይህ ስጋዬ ነው፣ ይህ ደሜ ነው። እንደዛ ብሎ አይደል ክርስቶስ ራሱ ያስተማረ? በዚህ በክርስቶስ ስጋና ደም ሕይወት እናገኛለን። ስጋውን አንስቶ ባርኮ ምን አላቸው? ሰጣቸው። ደሙንም ባርኮ ምን አላቸው? ሰጣቸው። ቀድሶ ሰጣቸው። ክርስቶስ ራሱ ምን ብሎ ቀድሶ ነው የሰጣቸው። ቅዳሴ ማለት ምን ማለት ነው? ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙ ምን ማለት ነው? አመሰገነ። ክርስቶስ ራሱ ምን ብሎ ነው የሰጣቸው ለሐዋርያቱ? አመስግኖ ነው የሰጣቸው። ክርስቶስ ራሱ በራሱ ምን ብሎ ነው የሰጣቸው? ቀድሶ አመስግኖ ነው ያቆረባቸው። ራሱ ተቀብሎ ሐዋርያቱንስ ምን አደረጋቸው? አቀበላቸው። ስለዚህ ክርስቶስ ራሱ ቀድሶ ነው የሰጠን። ቤተክርስቲያንም የእሱን አርአያ ተከትላ ምን ትላለች? ከቅዱስ ቁርባን ከማቅረቧ በፊት የምን ጸሎት አለ? ቅዱስ ስጋውንና ደሙ የሚያከብረው ጸሎት ምን አይነት ጸሎት አለ? ጸሎተ ቅዳሴ። ጸሎተ ቅዳሴ። በጸሎተ ቅዳሴ ምን ይባላል? ህብስቱ ካህናቱና ዲያቆናቱ ይዘውት የገቡት፣ ከቤተልሔም ይዘው ወደ ቤተ መቅደስ ይዘውት የገቡት ህብስቱና ወይኑ ወደ ምን ይቀየራል? ወደ ክርስቶስ ስጋና ደም ይቀየራል። ቅዱስ ቁርባን የሚስጥራት ሁሉ ራስ ነው። ከላይ እንደተነጋገርነው የሚስጥራት ሁሉ ራስ ነው፣ ማህተም ነው፣ መደምደሚያ ነው። የክርስቶስን ህብረታዊ ህልውናና አካላዊ እውነት በትክክልና በፍጹም ሊገልጽልን የሚችለው በምስጢረ ቁርባን አንድ የሆነ የምዕመናን ምንድን ነው ይላል? ህብረት ነው። ህብረት ነው። የክርስቶስን ህብረታዊ ህልውና አካላዊ እውነት በትክክል በፍጹም ሊገልጽልን የሚችለው ምንድን ነው? ምንድን ነው? በቁርባን አንድ የሆነ የምዕመናን ህብረት ነው። ህብረታዊ ህልውና ስንል ምን ማለት ነው? ህብረታዊ ህልውና ምን አይነት ነው? ህብረታዊ ህልውና በቅዱስ ቁርባን እንዴት ነው ህብረታዊ ህልውና ሊኖር የሚችለው? ምን ማለት ነው ህብረታዊ ህልውና? በቅዱስ ቁርባን እንዴት ነው ህብረታዊ ህልውናችን ልናጠነክር የምንችለው? በራሱስ ምን ማለት ነው ህብረታዊ ህልውና? አንድ ሰው በቅዳሴ መሃል ስለተሰበሰበ፣ አሁን እዚህ ተሰብስበናል አይደለ? የኛ መሰብሰብ ብቻ ማህበር ወይ ደግሞ ህብረት ሊያስብል ይችላል እንዴ? ሊያስብል ይችላል? የሰዎች መብዛት አንድን ማህበር ማህበር ሊያሰኝ ይችላል? አይችልም፣ አይችልም፣ አይችልም። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ላይ አንድ ኃይለ ቃል እናገኛለን። ብዙዎች ብንሆን እንኳን በክርስቶስ ስንት ነን? አንድ አካል ነን። ብዙዎች ብንሆን እንኳን በክርስቶስ ምንድን ነን? አንድ አካል ነን። አንድ አካል፣ አንድ አካል። በእኛ አካላት ውስጥ ብዙ ብልቶች አሉ። ዓይን አንዱ ብልት ነው። እጅ፣ ጆሮ፣ የተለያዩ ብልቶች አሉ። ጎረቤታችን አንዱ የኛ ብልት ነው። ሻሸመኔ የሚታረዱት የኦርቶዶክሳውያን ደም አንዱ የኛ ብልት ነው። ባሳለፍነው ሳምንት በጎፋ ያለቁት ምዕመናን ህብረት አንዱ የኛ አካል ነው። አካል እኮ ነን። አንዱ አካላችን እኮ ነው ያጣነው። ብዙዎች ብንሆን እንኳን በክርስቶስ ምንድን ነን ነው የሚለው? አንድ ምንድን ነን? አካል ነን። ወገን፣ አካል እኮ ነው እያለቀ ያለው።
ጆሮ ሲታመም፣ ዓይን ሲታመም እኮ እግር ምንም አያገባኝም አይልም። እግር እኮ እየተንጓተተ ይሄዳል። ምክንያቱም ምን ስለሆነ? ምን ስለሆነ? ምን ስለሆነ? መልሱልኝ። አካል ነዋ፣ አካል ነው። ራስ ስለታመመ እግር አያገባኝም አይልም። ወይ ደግሞ ሌሎች የሰውነት ክፍሎቻችን ብልቶቻችን አያገባንም አይሉም። ምክንያቱም ምንድን ናቸው? አካል ናቸው። ህብረታዊ ህልውና በዚህ ውስጥ ነው መታቀፍ ያለበት። እኔ እኔ ብቻ ምንል ከሆነ እውነት ህብረታዊ ህልውና ውስጥ ገና አልገባንም። የቅዱስ ቁርባን ሚስጥሩ ገና አልገባንም። ለዚህ ሁሉ ምዕመን ስንት ህብስት ነው የሚፈተተው? ስንት ህብስት ነው? ስንት ደም ነው በቅዳሴ ጊዜ የምንቀበለው? የማ? የክርስቶስ። ምክንያቱም ምን ስለሆንን ብዙዎች ብንሆን እንኳን፣ ብዙዎች የተለያየን እንኳን ብንሆን በክርስቶስ አካል ስንት ነን? አንድ ነን። አንድ ነን። የክርስቶስ አካል ነው፣ ለአንድ ነው የሚገባው። ስለዚህ ይህንን አስተሳሰብ ማዳበር ካልቻለን የቅዱስ ስጋና ደሙ ሚስጥር ገና አልገባንም። ሚስጥሩ ገና ምንም አልገባንም። በዚህ ውስጥ ነው ህብረታችን እያጠነከርን መጓዝ የምንችለው። ገና እኛ ላይ አልደረሰም ብለን፣ ችግሩ እኛ ቤት አላንኳኳም ብለን ዝም የምንል ከሆነ ገና ህብረት ውስጥ አልገባንም፣ አልተደመርንም። የምታስታውሱ ከሆነ አቤልና ቃይል ታስታውሳላችኋ? ቃይል ምን ሆነ? ሞተ አይደለ? እግዚአብሔር አቤል ሞተ አይደለ? እግዚአብሔር ቃይልን ምን ብሎ ጠየቀው? የወንድም ወንድም የት አለ? ቃይል ምን ብሎ ነው የመለሰለት? ምን ብሎ ነው የመለሰለት? እኔ የወንድሜ ጠባቂ ነኝ ወይ? የወንድሜ ጠባቂ ነኝ። ግላዊነት ነው መልሱ ራሱ ግላዊነት። አብዛኞቻችን ጋር ያለው ግላዊነት ነው። በህብረታዊነትና ግላዊነት ቀጭን መስመር ነው ያለው። በጣም እንሸወዳለን። በጣም ቀጭን መስመር ነው ያለው። ስለተሰበሰብን፣ መተን ስላስቀደስን፣ መተን ቆርበን ስለሄድን የክርስቶስ ህብረት እዛ ውስጥ ማዕቀፍ ውስጥ የገባን እንመስላለን፣ ግን አይደለም። እስቲ አንድ ጥያቄ ልጠይቃችሁ። ባሳለፍነው ሳምንት ውስጥ እንደምታውቁት ብዙ ወንድም እህቶቻችን አጥተናል። እውነት ነፍሳቸውን በአጸደ ነፍስ ያኑርልን፣ በአጸደ ነፍስ ያኑርልን። አንድ አቡነ ዘበሰማያት የደገመ አለ? ለእነዚህ እህት ወንድሞቻችን አንድ አቡነ ዘበሰማያት የደገመ ሰው አለ? የለም። ምክንያቱም ለምን? ህብረት ውስጥ ግን አልገባንም። መተን እንሰበሰባለን፣ እንማማራለን፣ እንደ እግዚአብሔር ፍቃድ ደግሞ ንስሐ እንገባለን፣ ልንቆርብ እንችላለን። ግን በልምድ ነው እንመላለሰው። ቅዱስ ዮሐንስ አፈወርቅ ከሰይጣን ይልቅ ምንም ፍራ ይላል፣ ልማድን ፍራ ይላል። ልማድን ፍራ። ልማድ አይለቅም። እያሳሳተ ነው ይዞን ገደል የሚገባው፣ እያሳሳተ። የሥላሴ ኑሮ መኖር ነው ህብረታዊ ህልውና የምንለው የሥላሴ ኑሮ መኖር ነው። በምድር እየኖርን የማንን ህይወት መኖር? የሥላሴን ኑሮ መኖር ነው። የሥላሴን ኑሮ መኖር። ስለዚህ የክርስቶስን ህብረታዊ ህልውና አካላዊ እውነት በትክክል በፍጹም ሊገልጽልን የሚችለው በሚስጥረ ቁርባን አንድ የሆነ የምዕመናን ህብረት። ወደዚህ ህብረት እንድንደመር የአምላካችን የቅዱስ እግዚአብሔር መልካም ፈቃድ ይሁን። ቅዱስ ቁርባን ሁለት አይነት ምልከታ አለው። በአንድ በኩል በዚህ ዓለም ውስጥ ከክርስቶስ ቅዱስ ስጋና ክቡር ደም ጋር የምንሳተፍ ምስጢር ስለሆነ የፍጹም ህይወት ወይም fulfilled reality መገለጫ ነው። በአንድ በኩል በዚህ ዓለም ውስጥ ከክርስቶስ ቅዱስ ስጋና ክቡር ደም ጋር የምንሳተፍ ምስጢር ስለሆነ የፍጹም ህይወት fulfilled መገለጫ ነው። ቤተ ክርስቲያን the church እንላለን አይደለ? A church ይባላል ወይ the church ነው የሚባለው? ቤተ ክርስቲያን the sun ነው የሚባለው? A sun ነው የሚባለው? ምንድን ነው የሚባለው? The sun ነው የሚባለው አይደለ? ፀሐይ ስንት ነች? አንድ። ቤተክርስቲያንም አንዲት ስለሆነች ምን ብለን ነው የምንጠራት? The church። The church። The church ውስጥ በሁለት እንከፍለዋለን።
Church militant ና church triumphant የሚባል ነገር አለ። Church ምን አልኳችሁ? Militant ና church triumphant ይባላል። Church militant የምንለው ተዋጊዋ ወይ ደግሞ ተዋጊዋ የሚለውን ቃል በቃል ከምንወስደው በተጋድሎ ላይ ያለችው ቤተክርስቲያን ልንል እንችላለን። በተጋድሎ ላይ ያለችው ምን ቤተክርስቲያን፣ በተጋድሎ ላይ ያለችው ቤተክርስቲያን። እኛ የየትኛው ህብረት ነን? በዚህችኛው በተጋድሎ ላይ ያለን ህብረት። ዛሬ እንቆርባለን፣ ዛሬ ንስሐ እንገባለን። ነገስ ምን እንላለን? ምን ልንል እንችላለን? ልንበድል እንችላለን። ዛሬ ብንነሳን ነገ ደግሞ ምን ልንል እንችላለን? ልንወድቅ እንችላለን። ዛሬ ብንወድቅ ነገ ምን ልንል እንችላለን? ልንነሳ እንችላለን። በምን ላይ ያለ ነው? በምን ላይ ያለ ነው? በተጋድሎ ላይ ያለ ነው። በተጋድሎ ላይ የሚኖር ሰው ደግሞ ስንቁ ምን ማድረግ አለበት? ስንቁ ምን ማድረግ አለበት? ቅዱስ ስጋና ደሙ ማድረግ ያለበት ስጋና ደሙ ነው። በተጋድሎ ላይ አሁን ሌባ ሀብታምን ነው ድሃን ነው የሚሰርቀው? ሌባ ሀብታም ሰው ነው ድሃን ሰው ነው የሚሰርቀው? ሀብታምን ሰው ነው የሚሰርቀው አይደል? በመንፈሳዊ ህይወታችን እየበለጸግን ከክብር ወደ ክብር እያደግን በመጣን ቁጥር የዲያብሎስ ውጊያ ምን እያለ ይመጣል? እየበረታ ይመጣል። እኛም ደግሞ በዛው ልክ ምን ማድረግ መቻል አለብን? መበርታት፣ መጠንከር መቻል አለብን። የሚያጠነክረን ደግሞ ምንድን ነው? በቅዱስ ስጋና ደም ታትመን ስንኖር ብቻ እንጂ በልምድ ክርስትና የእግዚአብሔር መንግስት ልንወርስ አንችልም። በተጋድሎ ላይ ያለ ነው። በተጋድሎ ላይ ያለ ሰው ደግሞ ስንቁን ይቋጥራል። ስንቁን ይቋጥራል። ምን ይዘናል? ቤተክርስቲያን ጋር ተመላለስን፣ ምን ይዘናል? ምን ይዘናል? ክርስቶስ በዚህ ሰዓት ቢመጣ ምን መልስ አለን? ምን ያዝነው ነገር አለ? ይኸው ክርስቶስ ሆይ ከሰማያ ሰማያት እኔን ለማዳን መጣ። ተንከራተትክ፣ ተገረፍክ፣ እልፍ ግርፋትን ተገረፍክ። እኔ ግን እንደፈጠርከኝ አልሆንኩልህም። ቅዱስ ዳዊት እኮ ይናገራል። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎ። ሰው ምንድን ነበረ? ሰው ምንድን ነበረ? ክቡር ነበረ። ክቡር ነበረ። ግን ምን አላለም? አላወቀም። እውነት አለማወቅ ትልቅ ደዌ ነው። ደዌ ነው። ልብ እንደሌላቸው ምን ሆነ ይላል? እንደ እንስሳት ሆነ። እንደ እንስሳት ሆነ። ቅዱስ ዮሐንስ አፈወርቅ በቅዳሴው ሰው ክቡር ነበረ ግን አላወቀም። ሰው ንጉሥ ነበረ ግን አላወቀም። ራሱን እንደምን አደረገ ይለናል? እንደ ባሪያ አደረገ። እንደ ባሪያ አደረገ። ራሳችንን በራሳችን ምን አደረግነው? ዝቅ አደረግነው። ክርስቶስ ከፍ ሲያደርገን እኛ ደግሞ ራሳችንን በራሳችን ምን አደረግነው? ዝቅ አደረግነው። ከቅዱሳን ህብረት ራሳችን ነጠልን። በተጋድሎ ላይ ስለሆንን ደግሞ ወደዚህ ህብረት መግባት የምንችለው በምንድን ነው? በምንድን ነው? በንስሐና በምን? በቅዱስ ስጋና ደሙ። በሌላ በኩል ደግሞ የዚህ ዓለም ዑደት ገና ስላልቆመና በሚመጣው ዓለም ከእግዚአብሔር ጋር አንድ በመሆን ፍጹም የምንኖረው ሕይወት ስለሚያሳይ ነገረ ምጽአታዊ ምልከታ አለው። ነገረ ምጽአታዊ ቅድም church ምን አለን? Church ቤተክርስቲያን በስንት ከፈልናት? Church militant ና church triumphant። Church triumphant የምንለው ደግሞ ድል ያደረጉ የቅዱሳን ህብረት ነው። ነገረ ምጽአታዊ ምልከታ አለው ቅዱስ ቁርባን። በዛ ጸንተን ከኖርን ዛሬ ልንወድቅ እንችላለን። ጠላቴ ሆይ ብወድቅም ምን እላለሁ? እነሳለሁ ብለን ዛሬም ብንወድቅ ነገም ብንወድቅ በእግዚአብሔር ፊት በንስሐ እየታጠብን እየታጠብን ራሳችን እያነጻን እያነጻን ወደ ማ ህብረት ነው የምንገባው? ድል ወዳደረጉ ወደ ቅዱሳን ህብረት church triumphant ውስጥ ነው የምንገባው። ቅዱስ ቁርባን church militant ኣዊ triumphant ኣዊ ምልከታ አለው። ግልጽ ነው፣ ግልጽ ነው። ቅዱስ ቁርባን በገሃዱ ዓለም ውስጥ ልንደርስበት የምንችለው የፍጹምነት ሕይወትና በሚመጣው ዓለም እውን የምናደርገው ነገረ ምጽአታዊ ጠባይ አስማምቶ የሥላሴን ሕይወት በእኛ ህብረትና ሕይወት ውስጥ መግለጽ እንድንችል ያደርገናል። የሥላሴ ሕይወት ይላል። ምን ማለት ነው? የሥላሴ ሕይወት፣ የሥላሴ ሕይወት እንዴት ነው የሚኖሩት? ሚስጥረ ሥላሴ ስንማር እንዴት ነው የተማርነው? ሚስጥረ ሥላሴ እንዴት ነው የተማርነው? አንዱ አካል አብ በአንዱ አካል ወልድ ውስጥ ምን ሆኖ ይኖራል? ምን ሆኖ ይኖራል? ህልው ሆኖ። በምን? በተገናዝቦ ህልው ሆኖ ይኖራል። ህልው ሆኖ ይኖራል። ወልድም በአብ ውስጥ ምን ሆኖ ይኖራል? ህልው ሆኖ ይኖራል። ይሄ ማለት ግን ልዩነት የለም እያልን አይደለም። ልዩነቱ ግን ምናዊ ነው? ባለቤታዊ ልዩነት ነው። አብም ራሱን የቻለ አካል አለው። ወልድም ራሱን የቻለ አካል አለው። መንፈስ ቅዱስም ራሱን የቻለ ምን አለው? አካል አለው። ልዩነታቸው ምናዊ ነው? ባለቤታዊ ልዩነት ነው ያላቸው። ባለቤታዊ ልዩነት። ከዛ ውጪ ግን አንዱ በአንዱ ውስጥ ምንድን ነው? አንዱ በአንዱ ውስጥ ምንድን ነው? ህልው ነው። ህልው ሆኖ ይኖራሉ። በምን? በተገናዝቦ፣ በተገናዝቦ። ወደኋላ ይመልሰንና የቅዱስ ዮሐንስ ምዕራፍ 15 ላይ ምን የሚል ኃይለ ቃል እናገኛለን? አነ ውእቱ ጉንደ ወይን፣ እኔ ምንድን ነኝ? የወይን፣ እኔ ምንድን ነኝ? የወይን ግንድ ነኝ። የወይኑ ግንድ ነኝ። እኛ ደግሞ የክርስቶስ የወይን ግንድነት ላይ ያለን ምኖች ነን? ምኖች ነን? ቅርንጫፎች ነን። ቅርንጫፎች ነን። ስለዚህ የሥላሴ ኑሮ የምንኖር ከሆነ የአንዱ ቅርንጫፍ መውደቅ፣ የአንዱ ቅርንጫፍ መሰበር የእኛንም ይሰብረናል፣ ይሰብረናል። በጣም የምታዘበው ነገር አለ። አብዛኛው ጊዜ አንድ ወጣት ለመቁረብ ሲሄድ እንዴት ነው የሚሄደው? ያደገበት ደብሩ ላይ እንቆርባለን እንዴ? እንቆርባለን። ሄደን ደብረ ሊባኖስ ወይ ዋሻ ሚካኤል እንዲህ ራቅ ያለ ቦታ ሰው ማያይ ብቻችን ልንድን ይቻላል እንዴ? ብቻ መዳን? እኔ አሁንም ድጋሚ እናገራለሁ። ከዘፍጥረት እስከ ራእይ ድረስ ብታነቡ ብቻውን እከሌ የሆነ አባት ጸደቀ የሚል አናገኝም። ብቻውን መጽደቅ የለም። ብቻ አይጸደቅም በቤተ ክርስቲያን። ልክ ቃየል እንደተጠየቀው ወንድምህ የታለ፣ እህትሽ የታለች እንባላለን። በዛ ህብረት ውስጥ ሆነን ነው የምንጸድቀው። በዛ ህብረት ውስጥ ሆነን ነው የምንጸድቀው። ከወንድም ከእህቶቻችን ጋር በህብረት አንድ ሳንሆን ከክርስቶስ ጋር አንድ ሆነን እንኖራለን ማለት አይቻልም። ምክንያቱም በቅዱስ ስጋና ደም አንድ ስንሆን መጀመሪያ ከማን ጋር መስማማት አለብን? የእኔ እንደሆናችሁ ዓለም እንዲያውቃችሁ መጀመሪያ ምን በሉ ነው የሚለው? እርስ በርሳችሁ ተስማሙ። የኛ ፍቅር መሆን፣ የኛ ሰላም መሆን መታወቂያ እኮ ነው። ሌላ እኮ መታወቂያ የለንም። እርስ በርሳችን ፍቅር ስንሆን፣ እርስ በርሳችን ሰላም ስንሆን የማ መሆናችን ይታወቃል። የማ መሆናችን ይታወቃል። የክርስቶስ መሆናችን ይታወቃል። የክርስቶስ መሆናችን ይታወቃል። ስለዚህ ከክርስቶስ ጋር አንድነት፣ ህብረት የምንፈጥረው መጀመሪያ horizontal አጠገባችን ካለው ጎረቤታችን፣ አጠገባችን ካለው እህታችን፣ አጠገባችን ካለው ከወንድማችን ጋር ህብረት ፈጥረን ከዛ በኋላ ነው vertical ከማን ጋር እንፈጥራለን? ከማን ጋር? ከክርስቶስ ጋር፣ ከክርስቶስ ጋር። ከወንድማችን ጋር ቂም ይዘን፣ ከወንድማችን ጋር የሥላሴ ኑሮ ሳንኖር፣ አንዱ በአንዱ ውስጥ ህልው ሆኖ እንደሚኖር የኔ ወደ ለማስቀደስ ስመጣ የአንዱ ጓደኛዬ መንገድ ላይ መተኛት፣ የአንዱ እህቴ ሌላ ቦታ ዓለማዊ ቦታ ላይ ማሳለፍ ማያሰማኝ፣ ምንም አይነት ስሜት ማይሰማኝ ከሆነ ገና እዚህ ህብረት ውስጥ አልገባንም፣ ገና አልተደመርንም። የሥላሴ ኑሮ ውስጥ ገና አልገባንም፣ ህብረት ውስጥ ገና አልገባንም። ዝም ብለን ደመነፍስ ነው፣ ስጋ ብቻ ነው የሚመላለስ፣ ስጋ ብቻ ነው የሚመላለስ። ቅዱስ ዮሐንስ አፈወርቅ እውነት አሁንም በድጋሚ በረከቱ ይደርብና ምን ይላል? በቅዳሴ ጊዜ ጧፍ እንዳቅማችን ሻማም ይዘን እንገባለን አይደለም? ገብተን ቅዳሴ መሀል ላይ ምን እንለዋለን? እናበረዋለን። ቅዱስ ዮሐንስ አፈወርቅ ምን ይለናል? ወደ ቤተ ክርስቲያን ስትመጣ አልፈው የመጣው የዛ ነዳይ እንባ በቅዳሴ ጊዜ የለኮስከውን ሻማ ምን ይለዋል? ያጠፋዋል።
ምክንያቱም ክርስቶስ እኮ መንገድ ላይ ወድቋል። መንገድ ላይ እኮ ወድቋል። ክርስቶስን እኮ ባላየ አልፈን እኮ በቅዳሴ መሀል ላይ ክርስቶስን ለማግኘት የምንፈልገው። ክርስቶስን እኮ ሩቅ እኮ አይደለም። ክርስቶስ ቅርብ እኮ ነው። ስንወጣ እኮ መንገድ ላይ ወድቋል ክርስቶስ። አብሉኝ አጠጡኝ እያለ እኮ መንገድ ላይ ወድቋል ክርስቶስ። ግን ክርስቶስን አሁን ማየት የምንችለው በዚህ በስጋዊ አይናችን ሳይሆን በውስጣዊ አይናችን ነው ክርስቶስን ማየት የምንችለው። ስጋዊ አይናችን ማለት ጋርዶብናል። ወደ ክርስቶስ ህብረት እንዳንገባ ጋርዶብናል። ስለዚህ ወደዚህ ህብረት የሥላሴን ህይወት መኖር የምንችለው መጀመሪያ ሰላም ፈጥረን፣ የወንድሜ መውደቅ እኔን የሚያሳስበኛል፣ የእህቴ መውደቅ እኔን የሚያሳስበኛል። ለምን እህቴ ከቅዱስ ቁርባን ትርቃለች? ብቻዬን ለምን ሄጄ ቆርባለሁ? ለምን ይዣት አልመጣም? ብቻዬን ለምን ለማስቀደስ እመጣለሁ? እህት ወንድሞቼ ማን ይዟቸው ይምጣ? ወደዚህ ህብረት ውስጥ መግባት ካልቻልን የቅዱስ ቁርባንን ምስጢር መረዳት ያስቸግረናል። ቤተ ክርስቲያን ከቅዱስ ቁርባን በቀር ህብረታዊ ህልውናና አካላዊ እውነትን ልትገልጽ የምትችልበት ሌላ መንገድ የላትም። ሌላ መንገድ የላትም። ብዙ ሚስጥራት ቢኖሩ ከቅዱስ ቁርባን በቀር ህብረታዊ ህልውና ልናገኝ ወይ ደግሞ ህብረታዊ ህልውና ልንፈጥርበት የምንችልበት ሌላ መንገድ የለም። በቅዱስ ቁርባን ነው ህብረታዊ ህልውና ልንፈጥር የምንችለው። የሥላሴ ኑሮን መኖር የምንችለው በቅዱስ ቁርባን ነው። እኔ ስመጣ ወንድሜን ይዤ ስመጣ፣ ንስሐ ስገባ ወንድሜን ይዤ ስመጣ፣ ምክንያቱም ክርስቶስ እኮ ይጠይቀናል። የታሉ እከሌት የታለች እከሌ የታለ ብሎ ይጠይቀናል። ምን መልስ አለን? በዛ ሰዓት ምን መልስ አለን? ብቻችንን ልንጸድቅ ይቻላል እንዴ? የብቻ ጸሎት አለ እንዴ? የግል ጸሎት አለ? በቤተ ክርስቲያናችን የግል ጸሎት አለ? አሁን ባህታውያን በባዕት ይኖራሉ አይደለ? በባዕት ይኖራሉ አይደለ? ስለዚህ የግል ጸሎት ነው የሚያደርጉት ማለት እንችላለን። ከስጋ አንጻር ስናይ ብቻቸውን በባዕት ተወስነው መኖራቸው ብቸኛ ጸሎት የሚያደርጉ ሊያስመስል ይችላል። ግን የብቻ ጸሎት የሚባል ነገር የለም። ብቻችሁን ስትጸልዩ አባቴ ሆይ በሰማያት የምትኖር ብላችሁ ነው የምትጸልዩት። ምን ብለን ነው የምንጸልየው? ምን ብለን ነው የምንጸልየው? አባታችን ሆይ። ምን ስለሆነ? ህብረታዊ ስለሆነ። የብቻ ጸሎት የለም። የብቻ መጽደቅ የለም። ብቻችን የምንጸድቅበት ህይወት አይደለም የክርስትና ህይወት። አንድ ለአንድ እጅ ለእጅ ተያይዘን ድል ወዳደረጉ ወደ ቅዱሳን ህብረት የምንገባበት በር ነው፣ በር ነው። ቅዱስ ቁርባን ከክርስቶስ ትምህርትና ህይወት እንዲሁም ዓለምን ካዳነበት ምስጢር ጋር በእውቀት እና በእምነት አንድ መሆናችንን የምንገልጽበት የህብረት ማዕድ ነው። የህብረት ማዕድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ከፈጠረበት ምስጢር ዓለምን ያዳነበት ምስጢር ይረቃል፣ ይረቃል። አባ ጽጌ ድንግል በማኅሌተ ጽጌ ላይ ፍቅረ መኑ ለእግዚአብሔር ሰሐቦ ወአውረዶ እስከ ነለ ምድር ወአቅረቦ። የማ ፍቅር ነው ከሰማይ ያወረደ? የማ ፍቅር? ምን አይነት ፍቅር ነው? ከሰማይ አውርዶ በረት ውስጥ ያስጣለ ምን አይነት ፍቅር ነው? አምላክ ሆኖ ሳለ አስቡት እንግዲህ፣ አምላክ ሆኖ ሳለ ወርዶ ምን ላይ ነው የተኛው? ምን ላይ ነው የተኛው? የከብቶች ግርግም፣ የከብቶች ግርግም። ወዴት ነው የተሰደደው? ወደ ግብፅ። ምን አይነት ፍቅር ነው? ምን አይነት እንዴት ብትወደን ነው? እንዴት ቢወደን ነው ክርስቶስ እስከ ሞት ድረስ ያቀረበው? ምን አይነት ፍቅር ነው? ለዚህ ፍቅርስ ምን አይነት አዎንታዊ ምላሽ ነው የምንመልሰው? ያጎረሰን እጅ መንከስ ነው ምላሹ? ምን አይነት ምላሽ ነው የሚመለሰው? ምን አይነት ህብረት ነው የምንመልስለት ለክርስቶስ? አምላክ ሆኖ ሳለ፣ ምሉዕ በኵለሄ ሆኖ ሳለ በጠባብ ደረት መወሰኑ ምን አይነት ፍቅር ነው? ያ ሁሉ ግርፋት፣ ምራቅ መተፋቱ፣ መንገላታቱ ለማን ነው? ለማንም እኮ አይደለም፣ ለእኛ ብሎ ነው። የወደቀውን የአዳም ልጅ ለማዳን ብሎ እኮ ነው። ሌላ ለማንም አይደለም። ስለዚህ ለዚህ አዎንታዊ ምላሽ መመለስ ያስፈልጋል።
ያለ ቅዱስ ቁርባን ከኃጢአት ልንነጻ አንችልም። ከኃጢአት ለመንጻት ሁለት ነገሮች ያስፈልጋሉ። ያለ ቅዱስ ቁርባን ከኃጢአት ልንነጻ አንችልም። ልንነጻ አንችልም ከኃጢአት። ሁለት ነገሮች ያስፈልጋሉ ከኃጢአት ለመንጻት። አንደኛ ምንድን ነው የሚያስፈልገው? ምንድን ነው የሚያስፈልገው? ንስሐ። ንስሐ ያስፈልጋል። ንስሐ ማለት ምን ማለት ነው? ምን ስላደረግን ነው ንስሐ የምንገባው? ንስሐ መግባት ራሱ፣ ንስሐ ቆይ የ quantity ጉዳይ ነው ወይስ የ quality ጉዳይ ነው? የምን ጉዳይ ነው ንስሐ? አንድ ሰው ንስሐ አባቱ ጋር፣ አበነፍሱ ጋር በየሳምንቱ፣ በየቀኑ ወይ በየሁለት ቀኑ ስለተመላለሰ ይህ ሰው ንስሐ ገባ ማለት እንችላለን? ማለት እንችላለን? አይቻልም። በ early church public confession የሚባል ነገር አለ። አንድ ሰው ሲበድል ማንን ነው የሚበድለው? ቤተ ክርስቲያንን ነው የምንበድለው። ቤተ ክርስቲያን ደግሞ የክርስቶስ ምንድን ነች? የክርስቶስ ምንድን ነች? ቤተ ክርስቲያን አካል ነች። አካል ነች። አንድ ሰው ሲበድል ማንን ነው እየበደለ ያለው? ቤተ ክርስቲያን ነው። በተዘዋዋሪ ምዕመናን ነው እየበደለ ያለው። ስለዚህ ንስሐ የሚገባው ምን ላይ ነበረ? መሀል አደባባይ ላይ፣ ቤተ መቅደስ ውስጥ ሆነን ነበር ንስሐ የምንገባው። ምክንያቱም የበደልነው ጎረቤትን ከሆነ ለማን ነው ንስሐ መግባት ያለብኝ? ማን ይቅርታ መጠየቅ ያለብኝ? ጎረቤቴ። ስለዚህ አደባባይ ላይ ነበር ንስሐ የሚገባው። የበደልነው ማህበረሰቡን ቤተ ክርስቲያንን ስለሆነ ቤተ ክርስቲያንን ደግሞ በአደባባይ ይቅርታ እንጠይቃታለን። ንስሐ ስንገባ ይሄ ስሜት ይሰማናል ወይስ ከአስርቱ ትእዛዛት እነዚህ እነዚህ ነገሮች አጉድያለሁ፣ እነዚህ እነዚህ ነገሮች አጥፍቻለሁ የሚል ስሜት ነው የሚመጣብን? ቤተ ክርስቲያን እንደበደልን፣ በእኛ ምክንያት ቤተ ክርስቲያን እንደተሸማቀቀ፣ አንገቷን እንደደፋች ይሰማናል? እንደዚህ አይነት ህብረት አለ ከቤተ ክርስቲያን ጋር? ምክንያቱም ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። ቤተ ክርስቲያን የክርስቶስ ምኑ ነች? አካሉ ነች። እኛ ደግሞ በዛ አካል ውስጥ ያለን ምኖች ነን? ብልቶች ነን። በተዘዋዋሪ ሁላችንን ነው የምንበድለው። እንደዚህ ስሜት ይሰማናል? አይሰማንም። አይሰማንም። ስለዚህ ያለ ቅዱስ ቁርባን ከኃጢአት ልንነጻ አንችልም። ልንነጻ የምንችለው ደግሞ አማናዊ በሆነች quality ባለው መንገድ ንስሐ ስንገባ ነው። የ quantity ጉዳይ አይደለም። ቅዱስ ጴጥሮስ ታስታውሱታላችሁ? ምርር ብሎ ምን አለ ነው የሚለው? አለቀሰ። እውነት የቅዱስ ጴጥሮስን እንባ ለሁላችን ይስጠን። ሁለተኛ ደግሞ ቅዱስ ቁርባን፣ ቅዱስ ቁርባን፣ ቅዱስ ቁርባን። ያለ ቅዱስ ቁርባን ልንነጻ አንችልም። ያነጻን ምንድን ነው? አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8 ላይ ገብታችሁ ነው። ያነጻን በክርስቶስ ደም ምን እንላለን ይላል? እንነጻለን። የሚያነጻን የማን ደም ነው? የሰው ደም፣ የማን ደም ነው? የክርስቶስ ደም። በክርስቶስ ደም እንነጻለን። ቅዱስ ቁርባን ባለበት ቦታ ሁሉ የቤተ ክርስቲያን ሕልውና እንመለከታለን። ቤተ ክርስቲያን ቅዱስ ቁርባን ታዘጋጃለች። ቅዱስ ቁርባኑ ደግሞ የቤተ ክርስቲያንን ሕልውና ምን ይላል? ያጸናል፣ ያጸናል። ቅዱስ ቁርባን ማን ታዘጋጃለች? ማን ታዘጋጃለች? ቤተ ክርስቲያን። የቤተ ክርስቲያን ቅዱስ ቁርባኑን ታዘጋጃለች። ቅዱስ ቁርባኑ ደግሞ የቤተ ክርስቲያን ምንን ያጸናል? ሕልውና ያጸናል። ሕልውናን ያጸናል። በመጨረሻም በቤተ ክርስቲያን የሚታደለው የቅዱስ ቁርባን ማዕድ የሥላሴን አነዋወር፣ ይህን በደንብ አጥብቃችሁ ያዙት። የሥላሴን ምን አነዋወር፣ የእውነተኛ ሕይወት ትርጉምና የእግዚአብሔርን መንግሥት የምትገልጽበት መሆኑን ያረጋግጣል። የእግዚአብሔርን መንግሥት ምን የምትልበት? የምትገልጽበት። በማን አነዋወር ውስጥ? በሥላሴ አነዋወር ውስጥ። እደግመዋለሁ። በመጨረሻም በቤተ ክርስቲያን የሚታደለው የቅዱስ ቁርባን ማዕድ የሥላሴን አነዋወር፣ የእውነተኛ ሕይወት ትርጉምና የእግዚአብሔርን መንግሥት የምትገልጽበት መሆኑን ያረጋግጣል። መሆኑን ያረጋግጣል። ስለዚህ ቤተ ክርስቲያን ማለት ማንኛውም አይነት ስብስብ ሳይሆን ቅዱስ ቁርባንን ለመሳተፍ የተገኘ የእግዚአብሔር ሕዝብ ምንድን ነው? ህብረት ነው። ህብረት ነው። ምንን ለመቀበል የተዘጋጀ? አላዳመጣችሁ? ቤተ ክርስቲያን ማለት ማንኛውም አይነት ስብስብ ሳይሆን፣ ማንኛውም አይነት፣ በደንብ ያዙልኝ፣ ማንኛውም አይነት ስብስብ ሳይሆን ቅዱስ ቁርባንን ለመሳተፍ የተገኘ የእግዚአብሔር ሕዝብ ህብረት ማለት ነው። ለምን የተሰበሰባችሁት? ቅዱስ ቁርባንን ተምራችሁ ለመሄድ ብቻ ነው የተሰበሰባችሁት? ቀዳማይ፣ ካልኣይ፣ ራብዓይ፣ ሳልሳይ እያሉ ለመቁጠር ብቻ ነው የተሰበሰባችሁት? መዝሙር ጥናት ለማጥናት የተሰበሰባችሁት? በቤተ ክርስቲያን የምንሰበሰበው ስብሰባ ሁሉ ማዕከሉ ወይ ደግሞ መዳረሻው ምን መሆን አለበት? ቅዱስ ቁርባን መሆን አለበት። ቅዱስ ቁርባን መሆን አለበት። ቅዱስ ቁርባን ካልሆነ ሌላ ጎል አለ ወይ ደግሞ ሌላ መደመር የምንፈልግበት ሌላ ህብረት አለ። ወደ ቅዱስ ቁርባን መደመር የምንፈልግ ከሆነ በቤተ ክርስቲያን ውስጥ መሰብሰብ የምንችለው ማንን ማዕከል አድርገን ነው? ማንን ማዕከል አድርገን ነው? ክርስቶስን ማዕከል አድርገን። የሰው ልጅ ሶስት አይነት ምግቦች አሉት። እነርሱም ምግበ ስጋ፣ ምግበ ነፍስና ምግበ ሕይወት ናቸው። ምግበ ስጋ የምንለው ግዙፍ እንጀራ፣ የምንበላው የምንመገበው እንጀራ ማለት ነው። ምግበ ነፍስ ደግሞ ረቂቅ እንጀራ፣ በቤተ ክርስቲያን የሚማሩት፣ የሚዘምሩት፣ የሚኖሩት ምንድን ነው? ቃለ እግዚአብሔር፣ ቃለ እግዚአብሔር። አሁን እዚህ እየተማማርን ነው አይደለ? ለነፍሳችን ምን እየሰጠን ነው? ለነፍሳችን ምን እየሰጠን ነው? ምግብ እየሰጠን፣ ምግብ እየሰጠን ነው። መጀመሪያ ላይ ተነጋግረናል አይደለ? የሰው ልጅ ስጋ አለ፣ ነፍስ አለ፣ ሌላ ደግሞ ምን አለ ብለናል? ምን አለ? መንፈስ። የእነዚህ ውህድ ነው። የእነዚህ ውህድ ነው። ስለዚህ ምግበ ነፍስ ስንል ረቂቅ እንጀራ በቤተ ክርስቲያን የሚማሩት፣ የሚዘምሩት፣ የሚኖሩት ቃለ እግዚአብሔር ነው። ምግበ ሕይወት፣ ምግበ ሕይወት የምንለው ደግሞ ግዙፉም ረቂቁም እንጀራ አንድ ላይ የተዋሃደበት ቅዱስ ቁርባን በኦርቶዶክሳዊ ንስሐና በቅድስት ሕይወት ራስን በማንጻት፣ ራስን ምን በማለት? ራስን በማንጻት የሚቀበሉት የክርስቶስ ቅዱስ ሥጋና ክቡር ደም። ራሳችንን በየጊዜው ንስሐ ስንገባ ራሳችን ምን እያደረገ ነው? እያነጻ ነው እኮ ነው። በየጊዜው ንስሐ ስንገባ ራሳችን እያነጻ ነው። ራሳችን እያነጻ ነው። ራሳችን እስከ መች ድረስ? እስከ መች ድረስ? እስከ ሞት ድረስ አይደለ? እስከ ሞት ድረስ ተጋደል፣ የሕይወትንም አክሊል ምን እልሃለሁ? አቀዳጅሃለሁ። እስከ ሞት ድረስ ራሳችንን ምን እያለን? እያነጻን፣ እያነጻን፣ እያነጻን ድል ወዳደረጉት ምን እንላለን? ህብረት እንሻገራለን። ወደዛ ህብረት መሻገር የምንችለው ግን መጀመሪያ ምን ስናደርገው ነው? ራሳችንን በአማናዊ በሆነ ንስሐ ምን ስንለው? ስናነጻ፣ ስናነጻ። የመጀመሪያውና ሁለተኛው ምግቦች ከእግዚአብሔር የሚገኙ ሲሆኑ ሶስተኛው ምግብ ግን ምንድን ነው? ራሱ እግዚአብሔር፣ ራሱ እግዚአብሔር። ምን አይነት ፍቅር ነው እናንተ! ስጋዬን ብሉ። የትኛው አባት ነው እኔን ብሉኝ ሊል የሚችለው? ክርስቶስ ብቻ እኮ ነው እኔን ብሉኝ ያለው። እኔን ብሉኝ፣ እኔን ጠጡኝ፣ በእኔ ሕይወት ታገኛላችሁ፣ በእኔ ሰላም ታገኛላችሁ፣ እረፍት ታገኛላችሁ። በቅዱስ ስጋና ደም፣ በክርስቶስ ስጋና በክርስቶስ ደም ምን እናገኛለን? ሰላም እናገኛለን። ምክንያቱም የምንበላው ማንን ነውና ነው? ክርስቶስን ነው የምንበላው። የምንጠጣው ማንን ነውና ነው? ክርስቶስን ነው። ምስጢረ ቁርባን የተመሰረተበት ዓላማ፣ የተመሰረተበት ዓላማ በቀራንዮ ቅዱስ ሥጋውን ከመቁረሱ ክቡር ደሙን ከማፍሰሱ አስቀድሞ በሐሙስ ምሽት ዘላለማዊ ሕይወት የሚገኝበት አማናዊ የሆነ ቅዱስ ሥጋውንና ክቡር ደሙን በተግባር በማሳየት በመብል ምክንያት የጠፋውን የሰው ልጅ በቅዱስ ሥጋና ክቡር ደም ሊያቀርበውና የእርሱ ሊያደርገው ወዶ የሕይወት ምግብ ራሱን እንደሰጠን በማረጋገጥ በደቀ መዛሙርቱ ፊት ይህንን ታላቅ ምስጢር ምን አደረገልን? መሰረተልን፣ መሰረተልን። እዚህ ጋር ማስተዋል የሚገባን ነገር ምንድን ነው? በመብል ምክንያት የጠፋውን የሰው ልጅ፣ የጠፋንበት ምክንያት በምን ምክንያት ነበረ? በምን ምክንያት ነበረ? በመብል ምክንያት፣ በመብል ምክንያት፣ በመብል ምክንያት የጠፋውን የሰው ልጅ በቅዱስ ሥጋውና ክቡር ደሙ ሊያቀርበውና የእርሱ ሊያደርገው፣ የእርሱ ሊያደርገው። ምክንያቱም አፈጣጠራችን የማን ነበረ? ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደምናችን እንፍጠረው ነው የሚለው? እንደ አርአያችን። ከፍጥረታት ሁሉ በእግዚአብሔር አርአያ የተፈጠረ አለ እንዴ? አለ? የለም። ማ ብቻ ነው? የሰው ልጅ። የሰው ልጅ አባት ነው። ለዛ ክርስቶስ አባታችን አባት ስለሆነ ምን ብለን እንጠራዋለን? አባታችን። አባት ደግሞ ምንም ቢሆን የልጁ መመለስ ይጠብቃል። ወደ ነበረበት ልዕልና ሊመልሰው ይጠብቃል። ዘመኑ በደረሰ ጊዜ ምን አለ ይላል? ከቅድስት ድንግል ማርያም ተወልዶ ምን አለ? ወደ ነበርንበት ልዕልና ምን አለን? አሻገረን፣ ወደዛ ህብረት መለሰን። በቅዱስ ቁርባን የሚገኝ ጸጋና ጥቅም ከእግዚአብሔር ጋር ምን ይሰጣል? ህብረት ይሰጣል። ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ፣ እርሱ በማን ይኖራል? በእኔ ይኖራል። ከእግዚአብሔር ጋር ፍጹም ህብረት ይኖራል። ፍጹም ህብረት። ምክንያቱም ስጋውን በበላን ሰዓት ማን ነው ከኛ ጋር የሚሆነው? ማን ነው ከኛ ጋር የሚሆነው? ማን ነው የሚኖረው? ክርስቶስ። ደሙን በጠጣን ሰዓት ማን ነው ከኛ ጋር የሚኖረው? ክርስቶስ። ፍጹም ህብረት ይኖረናል። የጋብቻን አንድነት ያረጋግጣል። የጋብቻን አንድነት ያረጋግጣል። ሁለቱ መዝሙራችን ምን ብለን እንዘምራለን? ሁለቱ ምን ሆኑ እንላለን? አንድ ሆኑ። አንድ የሚያደርጋቸው ሁለቱ ምንድን ነው? ምንድን ነው አንድ የሚያደርጋቸው? ቅዱስ ቁርባን። ቅዱስ ቁርባን። ሚስጥረ ተክሊል የሚባል ነገር የለም። ሚስጥረ ጋብቻ ነው ያለው። በጋብቻ ውስጥ ነው አንድ የምንሆን። በቁርባን ቁርብ ምኑ ነው አንድ የሚያደርገን? የክርስቶስ ስጋና ደም እንጂ ክራውኑ አይደለም። አብዛኛው ጭንቅላታችን ላይ የሚሳለው ነገር በቃ የሆነ ክራውን ስናደርግ ወይ ደግሞ ተክሊል ሲደረግልን የላቀ ክብር ምናገኝ፣ ከፍ ያለ በቃ የተለየን የተመረጥን አይነት ስሜት ይሰማል። አይደለም፣ አይደለም። መሆንም ካለበት መደሰትም ካለብን በምኑ ነው መደሰት ያለብን? በስጋና ደሙ። ምክንያቱም አንድ የሚያደርገው ምኑ ነውና? ስጋና ደሙ፣ ስጋና ደሙ፣ ስጋና ደሙ ነው አንድ የሚያደርገን። የእግዚአብሔርን ፍቅርን፣ ሶስተኛ ደግሞ የእግዚአብሔር ፍቅርን እናስተውላለን። የእግዚአብሔርን ፍቅር እናስተውላለን። ክርስቶስ ዓለሙን እንዴት ነው የወደደው? እንዴት ነው የወደደው? እንዲሁ ነው የወደደው። እንዲሁ ነው ዓለሙን የወደደው። እንዲሁ ነው ዓለሙን የወደደው። የእግዚአብሔርን ፍቅር እናስተውላለን። ዓለምን እንዲሁ ነው የወደደው። የሰው ልጅ እንዲሁ ነው የወደደ፣ እንዲሁ ነው ያፈቀረ፣ እንዲሁ ነው ያፈቀረ። የእሱን ፍቅር ይዘን ደግሞ አዎንታዊ ምላሽ መስጠት የማን ድርሻ ነው? የእኛ ድርሻ ነው። አራተኛ የመንፈሳዊ ሕይወትን እድገት ይሰጣል። የመንፈሳዊ ሕይወት እድገት ይሰጣል። አሁንም ወደ ዘፍጥረት ልመልሳችሁና ዘፍጥረት 1:26 ላይ ምን የሚል ኃይለ ቃል እናገኛለን? ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ከኔ ጋር ናችሁ? ከኔ ጋር ናችሁ? እግዚአብሔር ከሁላችንም ጋር ነው። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን፣ እንስሳትን፣ የምድር ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ምን ይበል? ይግዛ፣ ይግዛ። አስተውሉ። ሰውን በመልካችን እንደ ምሳሌያችን እንፍጠር። ከዛ በኋላ ዝቅ ይልና ቁጥር 27 ላይ ምን ይላል? እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴትም አድርጎ ፈጠራቸው። ልብ በሉ፣ ልብ በሉ፣ ልብ በሉ። ቁጥር 26 ላይ ምን ይለናል? በመልካችንና በምሳሌያችን እንፍጠር አለ። ቁጥር 27 ላይ ደግሞ ዝቅ ይልና ደግሞ ምን ይለናል? ሰውን በምኑ ፈጠረው ይለናል። በምኑ ፈጠረው? በመልኩ ፈጠረው። ከላይ ምንድን ነበር የሚለን? በመልኩና በምኑ? በምሳሌው። ከታች በምን ፈጠረው? የቀረው ነገር የለም። ምን? ምሳሌ። ምሳሌ ደግሞ በምን ነው ክርስቶስ የምንመስለው? በዕለት ተዕለት ኑሯችን፣ በተጋድሎ፣ በተጋድሎ ማንን እንመስለዋለን? ማንን እንመስለዋለን? በአርአያው በመልኩ ምን ብሎናል? ፈጥሮናል። ምሳሌውን ደግሞ የምናገኘው ከማን ነው? ከራሳችን። በተጋድሎ የእግዚአብሔርም እንመስላለን። ቅዱስ ጳውሎስ እንዳለው ማለት ነው። እኔ ክርስቶስ እንደምመስል እናንተ ማንን ምሰሉ? በመምሰል ህይወት ነው የምንጓዘው። በመምሰል ህይወት ስንጓዝ ደግሞ ልብ ማድረግ የሚገባን አጠገባችን ያለው ሰባኪ፣ አጠገባችን ያለው መምህርን ለመምሰል ሳይሆን መጣር ያለብን ማንን ነው መምሰል ያለብን? ክርስቶስን፣ ቅዱሳንን፣ ድል ያደረጉትን ነው መምሰልም ካለብን መሻት ያለብን ድል ያደረጉትን እንጂ እንደነከሌማ ዛሬ ሲያስተምሩ ልንወዳቸው እንችላለን። ንግግራቸው እጅግ ጥዑም ሊሆን ይችላል። ነገ ግን ምን ሊሉ ይችላሉ? ሊስቱ ይችላሉ። ድል ያደረጉትን ነው መመኘትም ካለብን የእነሱን ህብረት፣ የእነሱን ህልውና፣ የእነሱን አኗኗር ነው መመኘትም ካለብን መናፈቅ የሚገባል። ስለ ቅዱስ ቁርባን ያሉ የተሳሳቱ አረዳዶች። አንዳንድ ጊዜ ወተት ብቻ ከመጋት ምን ያስፈልጋል? አጥንትን መቆርጠም ያስፈልጋል። ስለ ቅዱስ ቁርባን የተሳሳቱ አረዳዶች አንደኛው transubstantiation ይባላል። Transubstantiation ወይ ደግሞ ምን ባህሪያዊ ለውጥ። Trans የሚለው change፣ substance ራሱ substance ልንል እንችላለን። Stantiation የሚለውን ደግሞ process ነው፣ process ነው። ባህሪያዊ ምንድን ነው? ለውጥ ነው የሚለን። ከታች ዝቅ ይልና ይህ ትምህርት ከካቶሊካዊ አስተምህሮ ጋር የተገናኘ ሲሆን የአንድ አካል substance ስሪቱ ከአንድ ሁኔታ ወይም ከአንድ ሁኔታ ወደ ሌላ ሁኔታ መለወጥን የሚያመለክት፣ ከአንድ ሁኔታ ወደ ምን ወደ ሌላ ሁኔታ፣ ከአንድ ሁኔታ ወደ ሌላ ሁኔታ። ባህሪያዊ ለውጥ ማለት የህብስቱና የወይኑ ይዘት፣ ቀለሙ፣ ጣዕሙ፣ ስሜቱና ሽታው እንደተጠበቀ ነው። የህብስቱና የወይኑ ባህሪ ግን እውነተኛ የክርስቶስ ስጋና ደም ይሆናል ማለት ነው። ይሆናል ማለት ነው። Transubstantiation ስንል የነ አርስቶትልን ፍልስፍና እዚህ ጋር ማምጣት እንችላለን። ባህሪ essence እና accident የሚለው። Accident የሚለው አሁን ለምሳሌ ቢላ አለ አይደለም? ቢላ መቁረጫው ስለታማው part አለ እና ደግሞ የትኛው part አለ? የምንይዝበት እንጨት የሚገባበት part አለ አይደለ? እሱኛውን accident ይለዋል። እሱኛውን accident ይለዋል። Accident ከላይ ምን ይላል? ባህሪያዊ ለውጥ ማለት የህብስቱና የወይኑ ይዘቱ፣ ቀለሙ፣ ጣዕሙ፣ ስሜቱና ሽታው እንደተጠበቀ ነው። Which means accident ኡ ምን እንዳለ ነው? እንደተጠበቀ ነው። ህብስቱ እንደተጠበቀ ነው። የሚቀየረው ምኑ ነው ነው የሚለው በካቶሊክ አስተምህሮ የሚቀየረው essence ምንለው፣ ባህሪ ምንለው ፍጹም ፍጹም ህብስቱ ከመሆን፣ ፍጹም ደም ከመሆን ተለውጦ ምን ይሆናል ነው የሚለው? ምን ይሆናል ነው የሚለው? የክርስቶስ ስጋና ደም። ግር እንዳይላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮን ደግሞ ከታች አመጣላችኋለሁ። የካቶሊክ ቤተክርስቲያን ህብስቱና ወይኑ በሚባረክ ጊዜ የሚታየው ውጫዊው ክፍል ህብስትና ወይን እንደሆነ ይቆያል። እያስተዋላችሁ ነው። ከላይ የሚታየው ውጫዊው ክፍል ህብስትና ወይን እንደሆነ ይቆያል። የማይታየው ውስጣዊ ባህሪ ግን ሙሉ ለሙሉ ወደ ክርስቶስ ስጋና ደም ይለወጣል ብለው ያምናሉ። ሙሉ ለሙሉ ስንዴን የስንዴነቱ ባህሪ ትቶ ወይንም የወይንነትን ባህሪ ትቶ ወደ ክርስቶስ ስጋና ደም ምን ብሎ ይቀየራል ብለው ያምናሉ። ከላይ ግን በሚባረኩበት ውጫዊው ክፍል ስናየው ምንም ይሄ ቅድም ያልኳችሁ ማለት ነው። Physical change እና mystical change ማለት ነው። በእኛ በኦርቶዶክሳዊ አስተምህሮ መሰረት ምን አይነት change ነው ያለው? ምስጢራዊ። ይህን ከአእምሯችሁ ውስጥ መውጣት የለበትም። ምስጢራዊ ለውጥ ነው ያለው እንጂ ፊዚካላዊ change የለም። ምስጢራዊ ለውጥ ነው ያለው። እዚህ ጋር ደግሞ በካቶሊኩ ምንድን ነው እያለ ያለው? ውጫዊው ክፍል ህብስትና ወይኑ እንደሆነ ይቆያል። የማይታየው ውስጣዊ ባህሪ ግን ሙሉ ለሙሉ ወደ ክርስቶስ ስጋና ደም ይለወጣል። ሙሉ ለሙሉ፣ ሙሉ ለሙሉ። እኛ ኦርቶዶክሳውያን የምናምነው ህብስቱና ወይኑ በጸሎተ ቅዳሴው አማካኝነት ፍጹም የክርስቶስ ስጋና ደም ወደ መሆን መለወጡ። ወይንም ህብስቱም ህብስትነቱን ሳይለቅ የማ ስጋ ይሆናል? የማ ስጋ ይሆናል? ህብስትነቱን ሳይለቅ ወይንም ወይንነቱን ሳይለቅ የማ ደም ይሆናል? የማ ደም ይሆናል? ባህሪውን ለቋል እንዴ? ባህሪውን ለቆ ነው የክርስቶስ ስጋና ደም የሆነው? ህብስቱ ህብስት ከመሆን፣ ህብስት ስንል ከስንዴ ነው የሚዘጋጀው አይደለ? ስንዴ የስንዴነቱን ባህሪ ለቆ ነው የክርስቶስ ስጋና ደም የሆነው? ወይንስ የወይንነቱን ባህሪ ሙሉ ለሙሉ ለቆ ነው የክርስቶስ ደም የሆነው? አይደለም፣ አይደለም። ስንዴም ስንዴነቱን ሳይለቅ የክርስቶስ ስጋ ይሆናል። ባህሪው አይቀየርም። ወይኑም ወይንነቱን ሳይለቅ የክርስቶስ ምን ይሆናል? ደም ይሆናል። ደም ይሆናል። ግልጽ ነው። ለምሳሌ በሚስጥረ ስጋዌ ማስረዳት ይቻላል። ክርስቶስ ከሁለት አካል ምን እንላለን? አንድ አካል፣ ከሁለት ባህሪ አንድ ባህሪ በተዋህዶ ምን አለ እንላለን? ከበረ እንላለን። በተዋህዶ ከበረ እንላለን። አሁን ክርስቶስን ስጋ ብቻ ነው ወይ ደግሞ ቃል መለኮት ብቻ ነው ማለት ይቻላል እንዴ? ምን ሆኗል? በተዋህዶ ምን ብሏል? አሁን ለምሳሌ አንድ እሳት ወይ አንድ ብረት የፋመ እሳት ውስጥ ብንከተው ምን ይሆናል? ቀይ ይሆናል አይደለ? ያ ቀይ ብረት ነው ልንል እንችላለን ወይ ደግሞ እሳት ነው ብቻ ልንል እንችላለን? የጋለ ምን እንላለን? ብረት እንላለን። በቅዱስ ቁርባንም ስናመጣው ስጋው ወይ ህብስቱ ወይም ደግሞ ስንዴው ስንዴነቱን ሳይለቅ የጌታችን የአምላካችን የክርስቶስ ስጋ ይሆናል። ወይኑም ወይንነቱን ሳይለቅ የመለኮት ደም ይሆናል ማለት ነው። የቅዱስ ቁርባን ማዕድ ከአይሁድ የፋሲካ ማዕድ ጋር ተያይዞና ተከትሎ የመጣ ነው። አይሁዳውያን የፋሲካ በዓል ያከብራሉ አይደለ? ለምንድን ነው የሚያከብሩት? ፋሲካ ራሱ ምን ማለት ነው? Pass መሻገር። ከምንድን የተሻገሩት? የት ነበሩ? ወደ ምን ሄዱ? ወዴት ተሻገሩ? ወዴት ተሻገሩ? በግብፅ ባርነት ነበር አይደለ? ከግብፅ ባርነት አስወጣቸው። የኤርትራን ባህር ከፍሎ ምን ያሉበት ነው? የተሻገሩበት። እሱን እንደ መታሰቢያ አድርገው በዓለ ፋሲካ፣ በዓለ ፋሲካ እያሉ ያከብራሉ። እና በበዓለ ፋሲካ ዋዜማ በማህበር ይሰበሰባሉ። በማህበር ሆነው ምግብ ይቀበላሉ፣ ህብስት ይበላሉ። ያን ህብስት አንዱ አረጋዊ፣ በቤት ውስጥ ያለ አንድ አረጋዊ ይነሳና ይባርከዋል፣ ይጸልይበታል። ከጸለየ በኋላ ምን ይላል? ይቀበለዋል። ከተቀበለ በኋላስ ቤት ውስጥ ላሉት ምን ይላል? ያቀብላል፣ ያቀብላል። ልክ እንዲቹን የመሰለች በሐዲስ ኪዳንም ክርስቶስ እንዴት ነው ያደረገው? በኢየሩሳሌም በላይኛዋ ክፍል በምሴተ ሐሙስ ብለን በምንጠራው ጊዜ ምን ብሏል? ይህንን ራሱ ስርዓት አማናዊ አድርጎልናል። አማናዊ አድርጎልናል። በፊት እንደነበርነው ከግብፅ ባርነት የምንወጣበት ሳይሆን ከዲያብሎስ አረንቋ የምንወጣበት፣ የክብር ትንሣኤ የምናገኝበት ወደ ሆነው አማናዊ ህብረት ደምሮናል።
በብሉይ ኪዳን የነበሩት አብዛኞቹ ነገሮች ጥላ ናቸው፣ ጥላ ናቸው። ግዝረቱን ብንል በጥምቀት ተቀይሯል። መስዋዕቱን ብንል በቅዱስ አማናዊ በሆነው ክርስቶስ ስጋና ደም ተቀይሯል። ጥላ ነበሩ። ልክ እንደ 3D design ነበሩ። አማናዊ አልነበረም። እንደ 3D design ነበረ። በጸሎተ ሐሙስ ግን ክርስቶስ ራሱ ምን ብሎልናል? ይሄ ምኔ ነው? ስጋዬ ነው። አሁን ይሄ ውሃ ነው ስል ምኑን እያሳየው ነው? ውሃውን እያሳየው ነው አይደል? ክርስቶስም ለሐዋርያቱ ይሄ ምኔ ነው? ህብስት ስጋዬ ነው። ይሄስ ምኔ ነው? ደሜ ነው፣ ደሜ ነው እያለ ባረከ። ባርኮ ምን አደረገ? ራሱ ምን አለ? ስንት ጊዜ ቆረሰው ነው የሚለው? ለ13 ጊዜ ፈተተው። አንዱን ራሱ ወሰደ፣ 12ቱን ሐዋርያት ምን አደረጋቸው? አቆረባቸው። ጌታችን ወደ ህብስቱና ወይኑ እያመለከተ ይህ ስጋዬ ነው፣ ይህ ደሜ ነው እንዳለው ይዘቱ ባህሪያዊ፣ ውጫዊ አካል፣ ውስጣዊ ማንነት እያልን ሳንነጣጥልና ሳንከፋፍል የምንቆርሰው ስጋና ደም መሆኑን እናምናለን። ልክ ቅድም እንደ አርስቶተል እንደጠቀስነው essence ና accident እንዳልነው ውጫዊና ውስጣዊ የሚባል ነገር የለም። በኦርቶዶክስ አስተምህሮ ውጫዊና ውስጣዊ የሚባል ነገር የለም። ሁለተኛው ደግሞ consubstantiation የምንለው ነው። Consubstantiation የምንለው ደግሞ የክርስቶስ ስጋና ደም ውስጥ ያለውን ንጥረ ነገር substance ህብስትና ወይን ውስጥም አብሮ አለ፣ ወይም ደግሞ ባህሪያዊ እኩልነት የምንለው ማለት ነው። ባህሪያዊ እኩልነት ንጥረ ነገሩ እራሱ substance ኡ ህብስት ውስጥ ያለው ምን ውስጥ አለ? ምን ውስጥ አለ? ምን ውስጥ አለ? ስጋና ደም ውስጥ አለ የሚል አስተምሮም አለ። ሶስተኛው እና ደግሞ በጣም ትኩረት የምሰጥበት ደግሞ ይሄኛው simple memory ምንለው። Simple memory በአጭር አማርኛ ምን ማለት ነው? ምን ማለት ነው? እንዲሁ ለመታሰቢያ ብቻ፣ እንዲሁ ለመታሰቢያ ብቻ። ፕሮቴስታንቶች ተዘፍቀው ያሉበት መንገድ ነው። እውር እውር ሊመራ ይችላል። እውር እውር ሊመራ ይችላል። አንድ ጅል የተከለውን 50 ሊቅ አይነቅለው፣ ያስቸግራል። ሽንጣቸውን ገትረው ነው የሚከራከሩት። የሉቃስ ወንጌል ምዕራፍ 22 ላይ ይህ ህብስት ለመታሰቢያ አድርጉት ይላል። ለመታሰቢያ አድርጉት ማለት ምን ማለት ነው? የማቴዎስ የዮሐንስ ወንጌል ምዕራፍ 6 ላይ ራሱ ተናግሮ፣ የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ራሱ ይህ ስጋዬ ነው፣ ይህ ደሜ ነው፣ ይህን ህብስት የበላ ይህን ደም የጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል ብሎ ራሱ ተናግሮ ለመታሰቢያ ነው የሚል ቃል ስናገኝ፣ አሃ፣ የክርስቶስ ስጋና ደም ለመታሰቢያ ነው ማለት ምን ማለት ነው? ምን ማለት ነው? መታሰቢያ ስንል ራሱ አማናዊነትን የሚያስቀር ነገር ነው እንዴ? መታሰቢያ አማናዊነትን ያስቀራል? አያስቀርም። አማናዊነትን የሚያስቀር ነገር አይደለም። መታሰቢያ ማለት ማስታወሻ ማለት ነው። ማስታወሻ፣ ማስታወሻ። ሚስጥረ ቁርባን በተቀበልን ጊዜ መታሰቢያ ወይም ምን ማስታወሻ የምናደርገው ምን እንደሆነ ብርሃናተ ዓለም ቅዱስ ጳውሎስ ሲያስረዳ ይህን ህብስት በምትበሉበት ጊዜ ሁሉ ጌታችን ኢየሱስ ክርስቶስ እስከሚመጣበት ጊዜ ድረስ ምኑን ትናገራላችሁ? ሞቱን ትናገራላችሁ። ለዛ እኮ ነው ቅድስት ቤተ ክርስቲያናችን በጸሎተ ቅዳሴ ጊዜ ንዜኑ ሞተከ ንዜኑ ብላ የምታዜመው። ዕለት ዕለት የክርስቶስን ምኑን እናስባለን? ሞቱን እናስባለን፣ ትንሣኤውን እናስባለን። ንዜኑ ሞተከ ወትንሣኤከ። ዕለት ዕለት የክርስቶስን ዳግም ምጽአት እናስባለን። መታሰቢያ የምናደርገው፣ መታሰቢያ የሚለው በምን ፈታ ነው? ማስታወሻ። ማስታወሻ የምናደርገው ምኑን ነው? የክርስቶስን ሞቱን። ለማ ብሎ ነው የሞተው ክርስቶስ? ለማ ብሎ ነው የሞተው? ለኛ፣ ለኛ ብሎ ነው የሞተው። ለኛ ብሎ ነው የሞተው። ስለዚህ ማስታወስ ካለብን የምናስታውሰው ምኑን ነው? የክርስቶስን ምኑን ነው የምናስታውሰው? ሞቱን እናስታውሳለን። ስጋውና ደሙን መቀበል ካልተቻለ ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል። ፈጠን ፈጠን እያልን ለመሄድ እሞክራለሁ። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ፣ ስጋውን ደሙን እንደተቀበለ ይሆንለታል ማለት ምን ማለት ነው? ይህን ኃይል ክፍለ ንባብ በየትኛው ክፍለ ጊዜ ነው የምናገኘው? በታምረ ማርያም፣ በታምረ ማርያም። ቅድስት ቤተ ክርስቲያናችን ቅዱስ ቁርባንና የእመቤታችንን ተአምር እኩል እያደረገች ነው እንዴ? እኩል ክብር እየሰጠችው ነው? እኩል እያደረገችው ነው? አይደለም። ተስፋ ነው እየሰጠች ያለችው። የሚታወቅ ደዌ ቢመጣበት፣ ደዌ ሊመጣበት ይችላል። የተለያዩ ፈተናዎች ሊፈትኑት ይችላሉ። ቅዱስ ቁርባን እቀበላለሁ ብሎ ከብዙ ፈተናዎች ሊስተጓጎል ይችላል። ወደዛ ህብረት፣ ወደዛ ቅድስና እንዳይገባ እንቅፋት፣ ብዙ መሰናክሎች ሊገጥሙ ይችላል። ግን በቀቢጸ ተስፋ ወደ ቤቱ እየተጸጸተ እንዳይመለስ ተአምሯን ሰምቶ ምን ይበል? ይሂድ። ህብስቱንም ደሙንም እንደተቀበለ ምን ይሆንለታል? ይሆንለታል፣ ይሆንለታል። ስለዚህ ይሄ ቃል የምን ቃል ነው? የተስፋ ቃል፣ ተስፋ የሚሰጥ ቃል። ሰዎች በቆረቡበት ዕለት፣ ይህን ጥያቄ ልጠይቃችሁ። ሰዎች የቆረቡበት ዕለት ብቻቸውን መሄድ ይችላሉ? ይችላሉ? እህቶች እስቲ አንድ ላይ መልሱ። ይችላሉ አይችሉም? ይችላሉ አይችሉም? ይችላሉ። እሺ፣ ሰላምታ መሰጣጠት ይችላሉ አይችሉም? ይችላሉ አይችሉም? ይችላሉ። አብሮ መመገብ ይችላሉ አይችሉም? ምግብ ማስተረፍና ምግብ ማስተረፍስ ይችላሉ አይችሉም? ይችላሉ አይችሉም? እሺ። ሰዎች በቆረቡበት ዕለት ብቻቸውን መሆን የለባቸውም የሚለው አስተምሮ ከየት የመጣ ነው? ከየት የመጣ ነው? ትንቢተ ሆሴዕ ላይ ምን ይላል? ሕዝቤ ከእውቀት ማጣት የተነሳ ምን ብሏል? ጠፍቷል። ከእውቀት ማጣት የተነሳ ጠፍተናል። ስጋዬን የበላ ደሜን የጠጣ እኔ በማን እኖራለሁ? በእርሱ እኖራለሁ። እርሱ በማን ይኖራል? በእኔ ይኖራል። በእኔ ይኖራል። የክርስቶስ ስጋና ደም ስንቀበል ማን ነው አብሮ የሚኖረው? ማን ነው አብሮ የሚኖረው? እና ምንድን ነው የሚያስፈራን? ከክርስቶስ ጋር ሆነ ክርስቶስን በልተነው ክርስቶስን ጠጥተን ምንድን ነው የሚያስፈራን? ሰው ቢጠብቀን ይሻላል እግዚአብሔር ይጠብቀን? እግዚአብሔር ይጠብቀን ይሻላል። እንደዚህ የተሳሳቱ አባባሎችን ማረም ያስፈልጋል። ሰላምታ መሰጣጣት፣ አብሮ መመገብ፣ እንዲህ የመሳሰሉት ነገር የለም የሚባል አስተምሮ የላትም ቤተክርስቲያን። እንዲሁም የፍቅር ማዕድ እኮ ነው። ተአሙ በተቀደሰች ሰላምታ ምን ተባባሉ ነው ዲያቆኑ ያዘ የሚል ነው። በተቀደሰች ሰላምታ ምን ተባባሉ? ሰላምታ ተሰጣጡ። ከዛ እኛ ቤታችን ስንገባ ደግሞ ምን ብለን እንቀይረዋለን? አይ አንቺ ቆርበሻል፣ ሰላምታ መሰጣጣት አይቻልም። እነዚህ የመሳሰሉትን ነገሮች ማረም ያስፈልጋል። እና ገና ነኝ የሚል ደግሞ ትልቅ ደዌ አለ። ለምን ነው ገና የሆነው? ለምን ነው ገና? ለኃጢአት የዲያብሎስ ስብከት አለ። ዲያብሎስ አንዳንድ ጊዜ ምን ብሎ ይሰብከናል? ኃጢአት ልንሰራ ስንል የእግዚአብሔርን መሐሪነት ያስታውሰናል። ኃጢአት ልንሰራ ስንል የማንን መሐሪነት ያስታውሰናል? የእግዚአብሔርን መሐሪነት ያስታውሰናል። ኃጢአት ከሰራን፣ በኃጢአት ካደቆሰን በኋላ ደግሞ ማንን ያስታውሰናል? የእግዚአብሔርን ፈራጅነት ያስታውሰናል። እንደዚህ ከሆነ የማ ስብከት ነው? የዲያብሎስ ስብከት ነው። መጀመሪያ ላይ የእግዚአብሔርን መሐሪነት አስታውሶን ወደ ምን እንድንገባ ይገፋፋናል? ወደ ኃጢአት። በኋላ ላይ በንስሐ እንዳንመለስ ደግሞ እግዚአብሔር ይፈርድብሃል የሚል ድምፅ በጆሮአችን ይልክብናል። ስለዚህ ኃጢአት ስንሰራ ምን ነው ማሰብ ያለብን? ገልብጠን የእግዚአብሔርን ፈራጅነት፣ በእግዚአብሔር ፊት እንደምን ኃጢአታችን የሚያስፈርድ መሆኑን መገንዘብ መቻል አለብን። ኃጢአት ከሰራን በኋላስ ንስሐው በንስሐ መመለስ፣ እጠበኝ ቆሽሻለሁ፣ ከበረዶም ይልቅ ምን እላለሁ? ነጻ። ንስሐ ማያጥበው ነገር የለም፣ ማያጥበው ነገር የለም። ሌላኛው ቅድመ ቁርባን፣ ቅድመ ቁርባን፣ ጊዜ ቁርባንና ድህረ ቁርባን ምን ምን ነገሮች እንደሚያስፈልጉ ተነጋግረን ወደ ቀጣዩ መርሃ ግብር እናልፋለን። ቅድመ ቁርባን ምን ያስፈልጋል? ምን ያስፈልጋል? ምን ያስፈልጋል? መማር ያስፈልጋል። መማር ያስፈልጋል። የምንቀበለው ምን እንደውም አሁን እኮ ጊዜ እዚህ ያደረሰን እንጂ በነ ዲሜጥሮስ ጊዜ እኮ፣ በነ ዲሜጥሮስ ጊዜ እንጠየቅ ነበረ። ቆራቢዎች ሰልፍ ሲይዙ እንጠየቅ ነበረ። ለምንድን ነው የመጣኸው? ለምንድን ነው የመጣኸው? አይ እነ እከሌ ሲቆርቡ አይቼ እነሱን ተከትዬ ነው የመጣሁት ምንል ከሆነ ገና ነህ። ንዑሰ ክርስቲያን ሂድ ተምረህ ና እንባል ነበር። አይ 5500 ዘመን ሲጠብቅ የነበረውን ከሶስቱ አካል አንዱ አካል ወልድ የእሱን ስጋ የእሱን ደም ለመብላት ለመጠጣት ነው የመጣሁት። ወደዛ ህብረት፣ አማናዊ ወደ ሆነች ህብረት ለመደመር ነው የመጣሁት ብለን ምንመልስ ከሆነ አይ አንተ ብቁ ነህ፣ ና የአምላክን የክርስቶስ ስጋና ደም ምን በል እንባላለን? ተቀበል። ማወቅ ያስፈልጋል። መማር ያስፈልጋል። በአባቶች እግር ስር ቁጭ ብሎ ስለ ስጋና ደሙ ምን ማለት ያስፈልጋል? መማር ያስፈልጋል። መማር ያስፈልጋል። ከዛ በኋላስ? ከዛ በኋላስ? ማመን፣ ማመን፣ ማመን ያስፈልጋል። ማመን ያስፈልጋል። ምን እንደሆነ ነው የምናምነው? የምንቀበለው ህብስት እንደሆነ ነው የምናምነው? የማን ስጋና ደም እንደሆነ ነው የምናምነው? የክርስቶስ ስጋና ደም እንደሆነ እናምናለን። የክርስቶስ ስጋና ደም እንደሆነ እናምናለን። በአኮቴተ ቁርባን በተሰኘ ጸሎታችን ምን ብለው ያዜማሉ ዲያቆናት? በላዒ ውእቱ ዘይበልዕ አማጽያነ። በላዒ ውእቱ ዘይበልዕ አማጽያነ። ለአማጽያን ምንድን ነው? የሚባላ እሳት ነው። በላዒ ውእቱ ዘይበልዕ አማጽያነ ወእሳት ነዳዲ ዘያውዒ ኃጥአነ። ኅብስተ ቁርባን ዝንቱ እስመ ሥጋ አማኑኤል ኮነ ለጻድቃን ባሕቱ ይከውኖሙ መድኅነ ከመ ኢይርአዩ ኩነኔ ወደይነ። ለኃጥአን ምን የሚል እሳት ነው? የሚባላ እሳት ነው። ምክንያቱም የምንቀበለው የማ ደም ነው? የማ ስጋ ነው? እስመ ሥጋ አማኑኤል የማ ስጋ ነው? የአማኑኤል የክርስቶስ ስጋና ደም ነው። ለጻድቃን ግን ምን የሚል ነው? ከድቀት የሚከለክል ህብስት ይሆንላችሁ፣ መድኃኒት ይሆንላችሁ፣ መድኃኒት ይሆንላችሁ። ስለዚህ ማመን ያስፈልጋል። መጀመሪያ ምን አለን? መማር። ከተማርን በኋላ ምን ያስፈልጋል? ማመን፣ ማመን ያስፈልጋል። ሶስተኛውስ? ሶስተኛው ምን ያስፈልጋል? ንስሐ፣ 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 ትክክለኛ ንስሐ። ቅድምም ተነጋግረንበታል። Quality ንስሐ የ quantity ጉዳይ ነው ብለናል እንዴ? የ quality ጉዳይ፣ የ quality ጉዳይ። ምንበድለው ቤተ ክርስቲያንን ነው። ምንናዘዘው ለማን ነው? ለቤተ ክርስቲያን። ቤተ ክርስቲያንን የበደልነው። ንስሐ ምንገባውም ለማን ነው? ለቤተ ክርስቲያን፣ ለቤተ ክርስቲያን ነው ንስሐ ምንገባው። ስለዚህ አማናዊ የሆነ ንስሐ ዝም ብሎ ካህን ፊት ቀርቦ እንዲህ እንዲህ ነገር አድርጌያለሁ፣ እንዲህ እንዲህ በድያለሁ ሳይሆን የክርስቶስን ህብረት ወጥቻለሁ፣ ከዛ ህብረት ወጥቻለሁ፣ ራሴን አውጥቻለሁ። አበስኩ ገበርኩ፣ አበስኩ ገበርኩ፣ አበስኩ ገበርኩ ማለት ነው ኃጢአት መስራት፣ አበስኩ ገበርኩ፣ ኃጢአት ሰራሁ። ማመን፣ ተአምኖ ኃጣውእ ይባላል። ኃጢአት መስራታችን ምን ማለት? አምነን በካህኑ ፊት ምን እንላለን? እንናዘዛለን። አበስኩ ገበርኩ ማለት ያስፈልጋል።
አራተኛ ምንድን ነው? ጾም። ጾም በቤተ ክርስቲያናችን አንድ ሰው ከመቁረቡ በፊት ለስንት ሰዓት ይጾማል? ለስንት ሰዓት ይጾማል? ለ18 ሰዓት ይጾማል። ለምንድን ነው የሚጾምበት ምክንያት? ጌታችን መድኃኒታችን ኢየሱስ ክርስቶስ መከራውን የተቀበለበት ሰዓት ስለሆነ። ምሽት ስንት ሰዓት ነው ክርስቶስን የያዙት? ምሽት ማታ 3 ሰዓት። ስንት ሰዓት ሰቀሉት? ዓርብ ቀን ስንት ሰዓት? 9 ሰዓት። ከሐሙስ ማታ 3 ሰዓት እስከ ንጋቱ 12 ሰዓት ስንት ሰዓት አለ? ስንት ሰዓት አለ? 9 ሰዓት አለን አይደለ? ከጠዋት 12 ሰዓት ደግሞ እስከ ቀኑ 9 ሰዓት ደግሞ ስንት ሰዓት አለን? 9 ሰዓት። 18 ሰዓት ሙሉ ጾመን የክርስቶስን ሕማሙን እያሰብን የክርስቶስ ሥጋና ደም እንቀበላለን። ሌላኛው ንጽህና። ንጽህና አሁንም እያየን ያለነው ቅድመ ቁርባን ንጽህና። ንጽህና ላይ አንድ ታሪክ አንስቼ ጠቀልላለሁ። ንጽህና ላይ የማቴዎስ ወንጌል ምዕራፍ 22 ታስታውሱ ከሆነ የሰርግ ቤቱ ታሪክ ታስታውሳላችሁ? የሰርግ ልብስ ሳይለብስ ወደ ሰርጉ አዳራሽ የገባ አንድ ሰው ነበር አይደል? አንድ ሰው ነበር አይደል? ያ ሰው ምን ተባለ? ምን ተባለ? እጁና እግሩን ይዛችሁ ምን በሉት? አስወጡት። ምክንያቱም ምኑን አቃሏልና? ሰርጉን አቃሏልና። ቅዱስ ስጋና ደሙ እኮ ሰርግ እኮ ነው። ምግቡ ምንድን ነው? ስጋና ደሙ። እድምተኞቹ ማን ናቸው? መላእክት፣ ጻድቃን፣ ሰማዕታት። እድምተኞቹ እኮ እነሱ ናቸው። በእነሱ ፊት ስንቀርብ ቅዱስ ስጋና ደሙ ለመቀበል ስንሄድ ንጹህ ልብስ ለብሰን፣ ንጹህ ልብስ ለብሰን ያለን አጥበን ጽድት ብለን ነው መሄድ ያለን። ምክንያቱም የምንቀበለው የማንን ስጋና ደም ነው? የክርስቶስ ስጋና ደም። ሌላኛው ደግሞ ምንድነው? ቅዳሴ ከመጀመሩ በፊት ምን ማለት ነው? መገኘት፣ መገኘት። ጊዜ ቁርባን፣ ጊዜ ቁርባን እጃችን አመሳቅለን ክንብንባችን አውልቀን መቀበል ያስፈልጋል። እጃችን አመሳቅለን። ሌላኛው ደግሞ ቅዱስ ስጋውን ስንቀበል አንድ ጊዜ አሜን እንላለን። ክቡር ደሙን ስንቀበል ስንት ጊዜ አሜን እንላለን? ስንት ጊዜ አሜን እንላለን? ሁለት ጊዜ አሜን እንላለን። ለምንድን ነው ቅዱስ ስጋውን ስንቀበል አንድ ጊዜ፣ ክቡር ደሙን ስንቀበል ሁለት ጊዜ አሜን እንላለን? ጌታችን መድኃኒታችን ኢየሱስ ክርስቶስ ስንት ጊዜ ደም ፈሶታል? ስንት ጊዜ ደም ፈሶታል? ሁለት ጊዜ ደም ፈሶታል። አንደኛው በአይሁድ ጅራፍ ሲገረፍ፣ በአይሁድ ጅራፍ ሲገረፍ ምን ፈሶታል? ደም ፈሶታል። ሁለተኛውስ ከጎኑ ምን ተብሏል? በጦር ተወግቷል አይደለም? እንደ ለ ቅርጽ ሆኖ ምን ወጥቷል? ደምና ውሃ፣ ውሃ። እሱን ታሳቢነት በማድረግ ቅዱስ ደሙን ስንቀበል ስንት ጊዜ አሜን እንላለን? አሜን ወአሜን እንላለን። በለሆሳስ፣ በለሆሳስ ድምፃችንን ዝግ ባለ ድምፅ አሜን ወአሜን እንላለን። ሌላኛው ደግሞ እዚህ ጊዜ ቁርባን ላይ ስንቀበል ከቻልን እንጸልየው ጸሎት አለ። ካልቻልን ደግሞ ዲያቆናቱ ይጸልዩልናል። ዲያቆናቱ ይጸልዩልናል። እስመ ኃያል አንተ እኩት ወስቡሕ የሚለውን ታስታውሳላችሁ? እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት የሚለውን ዲያቆናት ያዜሙልናል። ከቻልን እራሳችን፣ ካልቻልንስ ዲያቆናቱ ያዜሙልናል። ድኅረ ቁርባን፣ ድኅረ ቁርባን ደግሞ መራቆት አይገባም። መራቆት አይገባም። ሁለተኛስ መስገድ። መስገድ ይቻላል እንዴ? አይቻልም። መስገድ አይቻልም። ምክንያቱም ተገብቶን ለፍተን ደክመን የክርስቶስ ስጋና ደም እንደተቀበልን ይታሰባል። የክርስቶስ ስጋና ደም ማንም ሰው ተገብቶት አይደለም የምንቀበለው፣ በማረዴትነት ነው። በማረዴትነት ሺህ ጊዜ ንስሐ ብንገባ የሚሰወር ኃጢአት አይኖርም እንዴ? ይኖራል። በማን ቸርነት ነው የምንቀበለው? በእግዚአብሔር ቸርነት። ምራቅን መትፋት፣ ከመጠን ያለፈ ምግብ መመገብ አይገባም። የመጨረሻው ምን ይላል? Man is what he eats ይላል። ምን ማለት ነው? ሰው የሚሆነው የሚበላውን ነው። ሰው የሚሆነው የሚበላውን ነው። ይህ የተናገረው ፌርባቹ የሚባል ፈላስፋ ነው። ጀርመናዊ ፈላስፋ ነው። ጀርመናዊ ፈላስፋ ምን ብሎ ተናገረ? ምን ብሎ ተናገረ? Man is what he eats። ሰው የሚሆነው ምንድን ነው? ሰው የሚሆነው ምኑን ነው? ምኑን ነው? የሚበላውን ነው። For the Life of the World በተሰኘ መጽሐፉ አሌክሳንደር ሽመማን ደግሞ ይህንን ቃል rephrase አድርጎ ምን ብሎ አመጣው? አዎ ፌርባቹ እኮ አልተሳሳተም። ፌርባቹ ምንድን ነው? ልክ ነው። ልክ ነው የተናገረው ፌርባቹ። ሰው የሚበላውን ነው የሚሆነው ብሎ አሌክሳንደር ሽመመን ደግሞ አስተካከለው። ምን ብሎ አስተካከለው? አዎ ሰው የሚበላውን ነው የሚሆነው። አሁን አብዛኛው ጊዜ የምንበላው ምግብ ምን አይነት ምግብ ነው? የሞተ ምግብ ነው። ትስማማላችሁ? አትስማሙ? አሳ እንበላለን አንበላም? አሳ በባህር ውስጥ እያለ ህይወት አለው የለውም? ሲወጣስ? በግ ስንበላ ገለነው ነው ከነነፍሱ ነው የምንበላው? አብዛኛው ምግቦቻችንን ምን አድርገን ነው የምንበላቸው? ገለናቸው ነው የምንበላቸው። ስለዚህ የሞተ ምግብ እየበላን ሕያዊት ነፍስን ልናገኝ አንችልም። ወደ ክርስቶስ ልንቀርብ አንችልም። አስተሳሰባችን ሁሉ ምናዊ ነው ይሆንብናል ይላል አሌክሳንደር ሽመመን። ምድራዊ ይሆንብናል። ወደ ክርስቶስ ህብረት ልንገባ አንችልም። ወደዛ ቅድስት ህልውና ውስጥ ልንደመር አንችልም። ምክንያቱም የምንበላው ምናዊ ምግብ ነው። ምናዊ ነው፣ የሞተ ስለሆነ። የማይሞተውን ሕያው የሆነው ምግብ ከበላን ግን ሕያዊት እንሆናለን። ያ ሕያው የሆነው ምግብ ምንድን ነው? ያ ሕያው የሆነው ምግብ ምንድን ነው? ምንድን ነው? የክርስቶስ ስጋና ደም፣ ስጋና ደም። ስለዚህ የፌርባቹን ቃል አሌክሳንደር ሽመማን rephrase አድርጎ በዚህ በተዋበና እጥር ምጥን ባለ መልክ አቅርቦልናል። የመጨረሻው ደግሞ ፍልሰታን እንደምናችን ይላል። ፍልሰታን እንደምናችን ይላል፣ እንደ ልጅነታችን። ፍልሰታን እንደ ልጅነታችን። እንዴት ነበር በልጅነታችን ፍልሰታ የምናከብረው? እውነት አይናፍቃችሁ? አይናፍቃችሁ? እኔ በግሌ ስለሚናፍቀኝ። እንዴት ነበር ፍልሰታ የምናከብር የነበረው? ከሳምንት በኋላ እንጀምረዋለን የፍልሰታን ጾም። እንዴት እናሳልፈው? ስለ ቅዱስ ቁርባን ተማማርን። ከዛ በፊት ስለ ምስጢረ ንስሐ ተማምረናል። ስለ ኦርቶዶክሳዊ ወጣትነት ተማምረናል። አሁን ደግሞ ስለ ቅዱስ ቁርባን ተማምረናል። እንዴት ወደ ህይወት እናምጣው? ፍልሰታን እንዴት እንደ ልጅነታችን እናሳልፈው? በልጅነታችን እኮ ታስታውሳላችሁ፣ ካልቆረብን ብለን እኮ እናለቅስ ነበር። ወደ ስጋና ደሙ እኮ ካልቀረብን ብለን እናለቅስ ነበር። ምንም ባላወቀ አንደበታችን፣ ምንም ባላወቀ አንደበታችን ወደ ክርስቶስ ስጋና ደም፣ ወደዛ ህብረት፣ ወደዛ አማናዊ ወደ ሆነች ህብረት፣ የቅዱሳን አንድነት ህብረት ውስጥ ለመግባት ምን እንል ነበረ? እናለቅስ ነበር፣ እናለቅስ ነበር። አሁን ግን እንዴት ነው እያሳለፍን ያለነው? እኛ አንቀበልም። ከዛ ህፃናቶችን ሄደን ምን እንላለን? አያድርስ እኮ በሽተኞቹ ጤነኞቹን ለማቁረብ ሲሄዱ ማለት ነው። ታናናሾቻችን ወንድም እህቶቻችን ለማቁረብ ይዘን ስንመጣ የታመመው ማን ነው? በሽተኞቹ እኮ እኛ ነን። የታመምነው እኮ እኛ ነን። በነፍሳችን የታመምነው እኮ እኛ ነን። የክርስቶስ ፍቅር የራቀን እኮ እኛ ነን። እሱ ርቆን ሳይሆን እኛ ርቀን ነው። ወደዛ ህብረት መደመርም ካለብን፣ ወደዛ ህብረት መጨመርም አካል መሆን ካለብንም ማን ነው መጨመር ያለበት? እኛ እኮ ነን። በሽተኞቹ ማን ነን? እኛ እኮ ነን በሽተኞቹ። ግን እንዴት እየሆነ ነው ነገሩ? የተገላቢጦሽ። በሽተኞቹ ጤነኞቹን ይዟቸው ይመጣሉ። ጤነኞቹን ይዟቸው ይመጣሉ። ስለዚህ በቻልነው አቅም እግዚአብሔር አምላካችንን ረድኤት አድርገን፣ ጻድቃን ሰማዕታትን ተራዳይ አድርገን፣ ቢፈቅድልን በንስሐ ታጥበን ራሳችንን ለእግዚአብሔር አስገዝተን በንስሐ ራሳችንን ዝቅ አድርገን እብሪተኛችንን ጥለን ቅድም ወዳልነው ወደ ክርስቶስ ኅብረት ተደምረን ወደዛ አካል አነ ውእቱ ጉንደ ወይን ወዳለው አካል በክርስቶስ አካልነት በክርስቶስ ግንድነት ላይ ቅርንጫፎች ሆነን በዛ ቅርንጫፍ ላይ ብልቶች ሆነን መገኘት ካልቻልን እውነት አሁንም የምስጢረ ቁርባን ትርጉሙ አንድነቱ አልገባንም። ብንቀበልም ዝም ብለን ተቀበልነው እንጂ ከክርስቶስ አማናዊ የሆነ ህብረት ውስጥ አልተደመርንም። ወደዛ ህብረት ለመደመር አምላከ ቅዱሳን ይርዱን። እመቤታችን ቅድስት ድንግል ማርያም ትርዳን። ወስብሐት ለእግዚአብሔር። በጊዜ ቅዳሴ ወኢሰምዐ መጻሕፍተ ቅዱሳት ወኢተዐገሠ እስከ ይፌጽሙ ምን ብለን እናዜመዋለን? በጊዜ ቅዳሴ ወኢሰምዐ መጻሕፍተ ቅዱሳት ወኢተዐገሠ እስከ ይፌጽሙ ጸሎተ ቅዳሴ። ጸሎተ ቅዳሴ እስኪፈጸም ድረስ ባይታገስ ወኢተመጠወ ከዛ ከቅዱስ ስጋና ደም ህብረት ባይሳተፍ ይሰደድ እምቤተ፣ ይሰደድ እምቤተ። ግዕዝ ስለሆነ ስለማይገባን ወይ ደግሞ ስለማንረዳው ነው እንጂ መጀመሪያ እኮ እንደዛ የሚያደርግ ሰው ቅጣቱ ምን እንደሆነ ምን እንደሚገባው እኮ ምን ብለን የጀመርነው? ሰብከን እኮ ነው የጀመርነው። ይሰደድ። አንድ ሰው ወደ ቤተ ክርስቲያን ሲገባ፣ ወደ ቅዳሴ ሲገባ፣ ቅዳሴ ተጀመረ ነው ገባ ነው የምንለው? ቅዳሴ ገቡ ነው ወይስ ቅዳሴ ጀመሩ ነው የምንለው? ምንድን ነው የምንለው? ገቡ። የሚገቡት ወዴት ነው? ወደ አማናዊቷ። አብዛኛው ጊዜ ወደዚህ እዚች እዚህ የሚገቡ ይመስለናል። አይደለም። የቅዱሳን ህብረት church triumphant ውስጥ ነው የሚገቡት። ድል ያደረጉ የቅዱሳን ህብረት ውስጥ ነው የሚገቡት። እኛም እዛ ውስጥ ነው አብረናቸው የምንገባው። ካህኑ ሁሩ በሰላም፣ በሰላም ሂዱ፣ በሰላም ወደ የቤታችሁ ሂዱ ይባላል በተለምዶ። በሰላም ወደ የቤታችሁ ሂዱ የሚል የቅዳሴ መጽሐፍ ላይ የለም። በሰላም ግቡ ነው እንጂ በሰላም ወደ የቤታችሁ ግቡ የሚል የለም። ወደ የቤታችሁ ከየት እንደመጣ አይታወቅም። በሰላም ግቡ ነው ያለው። በሰላም ግቡ ሲባል ራሱ ምስጢር አለው። ወደ ዓለም ነው፣ ሁሩ ወመሃሩ ነው። ክርስቶስ ካስተማራቸው በኋላ፣ ጰራቅሊጦስ ከላከላቸው በኋላ ወዴት ነው የሄዱት? ወዴት ነው የሄዱት? ወደ ዓለም። ሁሩ ወመሃሩ ነው። በሰላም ግቡ የተባሉ ወደ ዓለም ነው። እዚህ የተማርከውን ቅዳሴ፣ እዚህ የተማርከውን ምስጢር ሄደህ ለዓለም ስበክ ነው እንጂ በሰላም ወደ የቤታችሁ ግቡ፣ በሰላም ወደ ቤታችሁ ግቡ የሚልም የለም። ስለዚህ በሰላም ግቡ ብሎ ሰረወተ ሕዝብ እስከሚካሄድ ድረስ መጠበቅ አግባብ ነው። ማኘክ አይፈቀድም፣ አይቻልም። ምክንያቱም ስናኝከው ምናችን ውስጥ ይገባል? ጥርሳችን ውስጥ ይገባል። ጥርሳችን ውስጥ የገባውን ደግሞ ለማውጣት ደግሞ ገና የራሱ የቻለ ምን ይላል? የቤት ስራ ነው። የቤት ስራ ነው። ከቻል ምንድን ላንቃ ነው የሚባለው? ድግ ነው ላንቃ ነው የሚባለው። በሱ አይዞ በደሙ አለቅልቆ ማውረድ። ደሙ ማያወርደው ከሆነ ደግሞ ልክ ምን ይሰጡናል ወንድሞቻችን? የቅዳሴ ጸበል። የቅዳሴ ጸበል እኮ አፍ ውስጥ ያለው ምን አድርጎ የሚያወርድ ነው? አለቅልቆ አጥቦ የሚያወርድ ነው። ስለዚህ በቅዳሴ ጸበል ማውረድ እንችላለን። የማንም መሰናክል አትሁኑ። ወደ ቅዱስ ቁርባን ስንቀርብ ፍጹም ሆነን አይደለም የምንቀርበው። እሺ፣ ይህንን አስተውሉ። በዚህ ምድር ስንኖር፣ በ church militant ውስጥ ስንኖር ምን ሆነን ነው እንደ ክርስቲያን የምንኖረው? ተነሳያን ኃጥአን ሆነን የምንኖረው። አንድ ክርስቲያን በክርስትናው ሲኖር ምን ሆኖ ነው የሚኖረው? ምን ሆኖ ነው የሚኖረው? ተነሳይ ኃጥአን። እያንዳንዳችን በንስሐ የምንመላለስ ከሆነ ምንድነን ማለት ነው? ተነሳይ ኃጥአን፣ ኃጥአን። ስለዚህ ዛሬ የቅዱስ ስጋውና ክቡር ደሙን በላው ጠጣው ማለት ነገ አልበድልም ወይ ደግሞ ፍጹም ወዳደረጉት ድል ወደ ነሱት ህብረት ገባው ማለት አይደለም። ምንድነው ራእይ ላይ ራሱ የሚለው? እስከ ሞት ድረስ ምን በሉ? ተጋደሉ። ከዛስ የህይወትን አክሊል እሰጥሃለሁ፣ አቀዳጅሃለሁ። ድህነታችን ከሞት በኋላ ነው የምናረጋግጠው። እስከዛ ድረስ ግን በምን ውስጥ ነው ያለነው? ቅድም እኮ አልኩት the church አልኩትና church militant ና church triumphant ብዬ ከፈልኩት። በተጋድሎ ላይ ያለ ነው። በተጋድሎ ላይ ያለ ሰው ደግሞ መውደቅ፣ መነሳት፣ ከፍታ፣ ዝቅታ ያጋጥመዋል። ስለዚህ ዛሬ ባዝን ለጊዜው ብንጨነቅ ነገ ደግሞ ምን አለ? ተስፋ አለ፣ ተስፋ አለ። ስለዚህ የሰው አፍ ሰው መፍራት ያለብን ማን ነው መፍራት ያለብን? የእግዚአብሔርን ፍርድ። ባንቀበል ምን ይደርስብን ነበር? ባለመቀበላችን ከማህበረት ነው እየተለየን ያለ ነው፣ ከማህበረት ነው እየተነጠልን ያለ ነው። እሱን አስበን ወደ ቅዱስ ቁርባን ልንገሰግስ ያስፈልጋል። በቅተን ነው የምንቀበለው እናንተ? በቅተን ለክርስቶስ ስጋና ደም የበቃን ሆነን ንጹህ ሆነን እንደዛ ነው የምንቀበለው? አይደለም። በማን ቸርነት ነው የምንቀበለው? በእግዚአብሔር ቸርነት እኮ የምንቀበለው። በእግዚአብሔር ቸርነት። ለክርስቶስ ስጋና ደም ማን በቃ? የትኛው ጽድቃችን ነው የሚያበቃን? የትኛው ጽድቅ? ንስሐውን በስነ ስርዓት ሳንናዘዘው፣ በንስሐው ሳንመላለስ፣ እውነተኛ ንስሐ ሳንገባ፣ አብዛኛው ጊዜ ንስሐ መግባት የሚመስለን ከአስርቱ ትእዛዛት ውስጥ ይሄን ይሄን በደልኩ ማለት ይመስለናል። አይደለም፣ አይደለም። አሁንም አጽንኦት ሰጣችሁ ያዙ። አይደለም፣ አይደለም፣ አይደለም። ነፍሳችን ነው የምናጸናው፣ ነፍሳችን ነው የምናነጻት። አማናዊ ወደ ሆነች ህብረት ነው የምንቀላቀላት። ምን በድለው ቤተ ክርስቲያን ነው። አሁን ቤተ ክርስቲያንን በድያለሁ ብለን ነው ንስሐ አባቶቻችን ፊት መቅረብ ያለብን። ቤተ ክርስቲያን አሳዝኛለሁ፣ ምክንያቱም የቤተ ክርስቲያን አንዱ ብልት ነኝ፣ አንዱ አካል ነኝ፣ በድያታለሁ ቤተ ክርስቲያንን ብለን ነው ንስሐ መግባት ያለብን። ስለዚህ ማንም ንስሐ የሚገባው በቅቶ፣ ቅዱስ ቁርባን የሚቀበለው በቅቶ አይደለም። ማን ረድቶት ነው? ማን ረድቶት ነው? እግዚአብሔር ረድቶት ነው። እግዚአብሔር ለሚያምን ደግሞ ምን ይባላል? ሁሉ ይቻላል። ለሚያምን ሁሉ ይቻላል። ስለዚህ ከእግዚአብሔር ጋር ጉዟችን አድርገን ድል የምንነሳበትን ቅዱስ ሥጋውን ልንቀበል ያስፈልጋል። በቤተ ክርስቲያናችን አስተምህሮ መሰረት ባልና ሚስት አንድ ላይ ነው የሚቆርቡት። የሰማችሁኝ ነው? ባልና ሚስት አንድ ላይ ነው የሚቆርቡት። ግን ቤተ ክርስቲያን ሁል ጊዜ የማን ድህነት ነው የምትፈልገው? የልጆቿን ድህነት። ስለዚህ በንስሐ አባት አማካኝነት የሰውየው ስራ ወይ ደግሞ አልቆርብም ያለበት ምክንያት ምን እንደሆነ ተመዝኖ ንስሐ አባቱ ካመኑበት ብቻሽን ቁረቢ ሊሉ ይችላል። ግን ስርዓቱ ግን ምንድን ነው የሚያዘው? አንድ ላይ እንዲቆርቡ። ምክንያቱም ሚስጥራ ምን ብለናል መጀመሪያ ላይ? ሚስጥረ ቁርባን ሁለቱን ምን የሚያደርግ አንድ አካል የሚያደርግ፣ ሁለቱ አካል ስንት አካል የሚሆኑበት? አንድ አካል። በምን? በቅዱስ ቁርባን አንድ አካል እኮ ናቸው። ከዛ በኋላ ተለይቶ የሚባል ነገር የለም። ግን ድህነት የሰው ልጅ ድህነት ስለሆነ ሁልጊዜ ቤተክርስቲያን የምትጨነቅበት ንስሐ አባት መርምሮ ማይችልበት ምክንያት አጥንቶ ብቻቸውን እንዲቀበሉ ሊያደርግ ይችላል። በየስንት ጊዜው ነው የሚቆረበው?
በየስንት ጊዜው ነው የሚቆረበው? አባታችን ሆይ እንበል እስቲ አንድ ላይ። አባታችን ሆይ በሉ እስቲ። በሰማያት ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን። የዕለት ምናችንን ስጠን? የዕለት እንጀራ ምንድን ነው? ይሄ ግዙፉ እንጀራ ቅድም ያልነው እሱ ነው። የዕለት እንጀራ ብለን የምንጠራው የዕለት እንጀራችን ምንድን ነው? ቅዱስ ስጋና ደም ወደ ክርስቶስ ህብረት የምንደመርበት አንዱ ሚስጥር ነው ካለ ወደዚህ ህብረት የሚቀላቀለ ምንድን ነው? ስጋና ደም እኮ ነው። የዕለት እንጀራችን እኮ ምንድን ነው? ምኑ ነው የዕለት እንጀራችን? ስጋና ደም እኮ ነው። እኛ ብቁ ከሆንን፣ እኛ ተዘጋጅተን ከሆነ፣ በንስሐ ዕለት ዕለት የምንታጠብ ከሆነ ለምን አይሆንም? ዕለት ዕለት የምናደርገው ተግባር እኮ ነው። ንስሐ በወር አንዴ ወይ ደግሞ ቅዱስ ቁርባን በ2 ወር አንዴ የምናደርገው ነገር አይደለም። ሲደላ የምናደርገው ነገር አይደለም። እንደ ክርስቲያን የዕለት የዕለት ምናችን ነው? ተግባራችን ነው መሆን ያለበት። የዕለት የዕለት ተግባራችን ነው መሆን ያለበት። ስለዚህ ቅዱስ ቁርባን በዚህ ጊዜ እቀበላለሁ ምንለው ወይ ደግሞ ቀጠሮ የምናወጣለት ነገር አይደለም። ዛሬ የመዳን ቀን መቼ ነው? ዛሬ ብቻ ሳይሆን መቼ ነው? አሁን አበስኩ ገበርኩ ብለን አበ ነፍሳችን ጋር ሄደን ተናዘን ወደ ማን የምንቀርብበት? ወደ ክርስቶስ አማናዊ የሆነው ቅዱስ ስጋና ክቡር ደም የምንቀርብበት ሕይወት ነው። ጉባኤያችንን ከመጠቅለላችን በፊት ጥያቄ ካላችሁ። ወስብሐት ለእግዚአብሔር።